ሰላም ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የዳጉ ፕሮግራማችን ተጀምሯል። እንግዲህ እንደሚታወቀው ዳጉ ፕሮግራማችን የተለያዩ ሀገራዊና የተለያዩ ጉዳዮችን እያነሳን ከእንግዶቻችን ጋር ውይይት እናደርጋለን። እንደ ወትሮ ሁሉ ዛሬም እዚህ ስቱዲዮ እንግዶች ጋብዘናል። እንግዶቻችን ሼህ ሙክታር ጀማል የዓለም አቀፍ ኢትዮጵያውያን ሙስሊም ምሁራን መድረክ መስራችና አባል ናቸው። እንዲሁም ደግሞ በዩናይትድ ኪንግደም እንግሊዝ ሀገር ከኢድ እስከ ኢድ ኮሚቴ ሰብሳቢ ናቸው። በሌላ በኩል ደግሞ ኡስታዝ ጀማል በሺር አህመድ በአሜሪካ የኢትዮጵያ የሰላምና እድገት ማዕከል ምክትል ሊቀመንበርና እንዲሁም ደግሞ ተመልካቾቻችን በደንብ ታውቋቸዋላችሁ ብዬ አስባለሁ። በተለያዩ ሚዲያዎች ላይ የአባይንና የኢትዮጵያን ጥቅም ወግነው የሚከራከሩ ናቸው። ስለዚህ ከእነሱ ጋር ቆይታ ነው የምናደርገው። በተመልካቾቼ ስም እንኳን ደህና መጣችሁ።
እንኳን ደህና ጠበቃችሁ።
ተመልካቾቻችን ውይይታችን የሚቀጥል ነው የሚሆነው። እናንተም እንግዲህ ሀሳብ አስተያየታችሁን ታደርሱን ዘንድ በ011 551 2080 ላይ እየደወላችሁ ሀሳባችሁን ልገልጹልን ትችላላችሁ። በቀጥታ ወደ ውይይታችን ነው የምንገባው። እንግዲህ እንደሚታወቀው ከኢድ እስከ ኢድ መርሃ ግብር በኢትዮጵያ ተከናውኗል። ስለዚህ እናንተም ከኢድ እስከ ኢድን ጥሪ መሰረት አድርጋችሁ ነው ወደ ሀገር የመጣችሁትና እስኪ ምን ይመስላል ከኢድ እስከ ኢድ ምን ይመስላል የሚለውን ሀሳብ ጠቅለል አድርገን እናንሳውና ከዛ ወደ ሌሎች ጉዳዮች እንገባለን። በፈቃደኝነት ከማን እንጀምር?
ከታላቅ።
እሺ ከሼህ።
እሺ፣ በመጀመሪያ አንተንና የኢቲቪ የስራ ባልደረቦችህን ለዚህ ፕሮግራም ስለጋበዛችሁን ላመሰግን እወዳለሁ። መቀጠል ደግሞ በውጭ የሚኖሩ ኢትዮጵያውያንን በሀገረ መንግስት ግንባታ ላይ የማሳተፍ ክፍል ለሆነው ከኢድ እስከ ኢድ ፕሮግራም ለተደረገልን ጥሪና ላገኘነው መስተንግዶና አቀባበል በዚህ ጉዳይ የተሳተፉትን በሙሉ ከጠቅላይ ሚኒስቴሩ ጀምሮ እናመሰግናለን። እና ያው ወደ ሀገራችን ስንመጣ በመሰረቱ ሁልጊዜ እንደምንለው ከኢድ እስከ ኢድ የሚለው ፕሮግራም በመጀመሪያ የጠቅላይ ሚኒስቴሩ ጥሪ ከመሆኑ በፊት እያንዳንዱ በውጭ የሚኖር ሙስሊም ሁልጊዜ የሚመኘው ነው። ወደ ሀገሩ መጥቶ ከቤተሰቦቹ ጋራ ከወዳጆቹ ጋራ በተወለደበት ሀገር ይህንን ዓመት በዓል ማሳለፍ የሁሉም ሰው አጋጣሚውንና ችሎታው ላይ ያለው በሁሉ የሁልጊዜ ምኞታችን ነው። ይሄ ምኞትና ፍላጎት ከ official ከሆነው ጥሪ ጋር አብሮ ሲገጣጠም ደግሞ የበለጠ ያማረ ነው የሚሆነው። More organized በሆነ መልኩ ወደ ሀገራችን ተመልሰን እኛም ያለብንን የሀገረ መንግስት እና ልማት ግንባታ ኃላፊነት እንድንወጣ ጥሩ እድል የሰጠን ጥሪና ፕሮግራም ነው።
በጣም ጥሩ። ወደ እርስዎ ልምጣና እንደው እንዴት አገኙት? ምን ይመስላል? በቀጣይስ እንደው ካሉ ጉድለቶችም እነሱ ተስተካክለው የበለጠ ከዚህ በላይ የተሳካ እንዲሆን ለማድረግ ምን መደረግ አለበት? መጀመሪያ ምን ይመስላል፣ በቀጣይስ ምን መሆን አለበት የሚለውን ነገር ደግሞ እናንሳ።
አው እኔም ያው እንደ ሼኻችን በማመስገን ነው የምጀምረው። ይህንን አይነት ፕሮግራሞች በጣም አስፈላጊ ናቸው። ወቅታዊ ጉዳዮች ላይ ሰዎችን ጠርተን ማዋየታችን በኢድ እስከ ኢድ ጥሪ ላይ ባለፈው እኛ 1 ሚሊየን የዲያስፖራ ጥሪም ላይ ተሳትፈን ስለነበረ በጣም ብዙ ጥቅሞች እንዳሉት አይተናል በጉልህ። ከዛ ውስጥ እዚህ በምንመጣበት ወቅት ከህብረተሰቡ ጋር በቀጥታ የመገናኘት ከቤተሰብ ጀምሮ ማለት ነው። ይሄ እድል ነው። ሁለተኛ ሀገራችንን ብዙ ጊዜ የምናውቃት በዜናዎች፣ በዩቲዩብ በሚሰጠን information፣ በፌስቡክ ላይ በምናነበው ነው። ግን ወደዚህ በምንመጣበት ወቅት ትክክለኛውንና እውነታውን እናውቃለን። ትላንትና አንድ ፌስቡክ ላይ ለምሳሌ ብርቱካን 1 ኪሎ 700 ብር ገብቷል ብሎ ይጽፍልሃል አንዱ። ያንን ግን መተህ እዚህ ስታይ በ80 ብር ወይ በ120 ብር ከገዛ ያ ነገር ምን ያህል ውሸት እንደሆነ፣ ምን ያህል ስለ ሀገር አንዳንዴ የማይሆን ነገር እየተወራ እንደሆነ እቺና መሰል የሆኑ። ከዛ ግን በጣም ደግሞ የገዘፈውና ትልቁ ነገር በኢትዮጵያ አሁን የታየኝ ነገር በ real estate ጉዳይ ላይ፣ በተለያዩ የኢንቨስትመንት እንትን ላይ በተለይ ለውጭ ሀገር ሰዎች የሚጠቅም የሆነ፣ ከሀገራቸው ጋር የሚያስተሳስራቸው የሆነ፣ ሀገራቸውን ፈጽሞ ሊኖርባት እንደማይቻል አድርጎ የሚስለውን ዓለም ልክ እንዳልሆነ የሚያውቁበትን አጋጣሚ የሚያገኙበት ነው።
ዘርፎች ላይ
እና እኔ ከዒድ እስከ ዒድን የጀመርኩት በዒድ ሰላት ነው። ምክንያቱም 2 ቀን በፊት ነው የደረስኩት። ከዛ የዒድ ሰላት በጀማዓ ተሰገደ። በአጠቃላይ በሀገሩ ላይ ምናልባት የተሰገዱት የዒድ ሰላቶች ከ20,000 በላይ እንደሚደርሱ ነው የተነገረን በ information። አንዲትም ኮሽታ አልነበረም በሁሉም አካባቢ ላይ። Unfortunately በዚህ በአዲስ አበባ ላይ የተከሰተ ትንሽ ክስተት አለች። ግን ከአጠቃላይ ኢሜጁ አኳያ በሚታይበት ወቅት ትልቅ የሆነ ነገር ነው። ያቺን ደግሞ ለማስቀረት ያው ብዙ ስራ እየተሰራ እንደሆነ የምናይበት አንድ ፕሮግራም ተሰርቷል በዚህ በጠቅላይ ሚኒስትሩ ቢሮ በኩል። ያም ደግሞ ወደፊት ይህንንም እንደሚቀርፈው ነው የሚያሳየኝና ያ በጣም ትልቅ ነገር ነው። ለወደፊት ግን ከዚህ የተሻለ ስለማድረግ ምን ማድረግ አለብን የሚለው፣ ብዙ ጊዜ ጥሪዎቹ አጭር ጊዜ ባይሆኑ፣ ለምሳሌ ከዒድ እስከ ዒድ ጥሪ የመጣው አንድ ወር ወይ 2 ወር ሲቀረው ብቻ ነው። እንደምታውቀው ውጭ ሀገር የሚኖረው ህብረተሰብ አንደኛ ከተለያዩ ነገሮች ጋር የተሳሰረ ነው። ስራ አለው፣ የልጆች ትምህርት ቤት ጉዳይ አለ፣ የመሳሰሉት ምናምን። እና እንደነዚህ አይነት ነገሮች ታሳቢ ተደርገው በምን አይነት ፕሮግራም፣ ለምሳሌ ከዒድ እስከ ዒድ፣ እርግጥ ነው የዒድ አልፊጥር ጉዳይና የዒድ አልአድሓ፣ ሁለቱ አድሓ የሚባሉት ሁለቱ ዒዶችን እንትን ለማለት ነው። ግን ለምሳሌ ከዒድ አልአድሓ በኋላ ነው ብዙ ጊዜ ሰዎች እረፍት የሚያገኙት፣ እንደ ምሳሌ ነው ይሄ። ስለዚህ ሌሎችም በጣም ብዙ ሰዎች አንዳንድ ጊዜ ሌላው ቀርቶ ታክስ ገንዘብ አሰርተው ጨርሰውም ብለው ብራቸው ጥሩ በሚሆንበት ሰዓት ላይ ልትመርጥ ትችላለህ።
የመምጣቱ
የመምጣታቸውን ጉዳይ፣ ሌላም ሌሎች አሉ የሚታዩ ነገሮች። የውጭው አገር መቼ ነው አገሩ ቢመጣ የሚመቸው የሚለውን ነገር ከውጭው አገር የተለያዩ ድርጅቶች ጋራ ተነጋግሮ ተናቦ ቢሰራ ጥሩ ነው። አጭር ጥሪ እንዳይሆን ማለት ነው። ሌላው እዚህ ከመጣን በኋላ አንዳንዴ የዲያስፖራው ኤጀንሲ በጣም እየሰራ ነው። በዚህ አጋጣሚ በዲያስፖራ ኤጀንሲው ክፍል ላይ የሚሰሩ ወንድሞች በጣም ትልቅ ጫና እንዳለባቸው ይሰማኛልና እንደዛም ሆኖ ግን ያንን ሁሉ አልፈው የሚችሉትን ያህል እየሰሩ ስለሆነ በጣም ሊመሰገኑ የሚገባቸው ናቸው። ምክንያቱም ባለፈው በመጣው ፕሮግራም ላይ ከባንክ ጋራ፣ ከኢንቨስትመንት ጉዳይ ጋራ፣ ከተለያዩ የእርሻ ምናምን ጉዳይ ሳይቀር፣ የኳስ ተጫዋቾችን ጉዳይ ሳይቀር፣ በዛ ጊዜ የኢትዮጵያ ቡድን ለጨዋታ ሲሄድ ስለነበረ ሌሎችም ሌሎችም በጣም ብዙ ነገሮችን ዳያስፖራው እንዲነካካና እንዲያውቅ ስለ ሀገሩ በየአቅጣጫው ሰርተዋል። ይዘውት ወደ ጎንደር፣ ወደ ምናምን ውጭ ክፍለ ሀገር ደግሞ ሄደዋል። በተለይ በጦርነቱ የተጎዱ አካባቢዎችን እንዴት መርዳት ይችላል ብለው አፋር ድረስ ይዘውት ሄደዋል። ደሴ፣ ወልዲያ የመሳሰሉት ሀገር ሁሉ ተሂዷል እና አሁንም ከዒድ እስከ ዒድ የሚባለው ፕሮግራም ገና ጅማሬው ላይ ነው ያለ ነው። የበድር ኮንቬንሽን እየመጣ ነው። ከዒድ አድሓ ሁለተኛው ዒድ በኋላ በ5 ቀኑ ነው የሚደረገው። ይህ ትልቅ ጉባኤ ነው። በጣም ብዙዎች የሚመጡበት ነው። ስለዚህ ይሄ የዲያስፖራው ክፍልም ይሁን ሌሎቹ ደግሞ እንዴት ነው አሁን ከሙስሊሙ ህብረተሰብ ጋር እሱን የሚመጥን፣ የእሱን አይምሮ የተከተለ የሆነ ባንኮችም ይሁኑ የኢንቨስትመንት ሴክተሮች፣ የእርሻ የመሳሰሉ ሁሉም እንዴት አድርገን ነው ይህንን የሙስሊሙን ህብረተሰብ ተሳታፊ የምናደርገው የሚል ፕላን ካሁኑ ይዘው መስራት አለባቸው ብዬ አምናለሁኝ። ስለዚህ ጊዜውን፣ ሁለተኛ የሚመጣውን ህብረተሰብ ምቾት፣ ሶስተኛ እዚህ ከመጣ በኋላ በሁሉም ዘርፍ ላይ የማሳተፍ እቅድ በመንግስት በኩል ከሚመለከታቸው አካሎች ጋር ሚዲያንም ጨምሮ ህብረተሰቡ በጣም የተሟላ የሆነ ነገር ይዞ እንዲሄድ ምን እናድርግ የሚለው ላይ በጣም ቢሰራ ጥሩ ነው ብዬ አምናለሁ።
በጣም እናመሰግናለን። እንግዲህ እንደሚታወቀው እናንተ ለብዙ ዓመታት በውጭ ሀገራትም እየኖራችሁ በተለይ ስለ ሀገራችሁ ከፍተኛ ስራ እየሰራችሁ ያላችሁ ናችሁ። በእምነቱም ረገድ ደግሞ ከፊት ያላችሁ ሰዎች ናችሁና ምናልባት አሁን ኢትዮጵያውያን እምነት እና ብሔር ብሎም የፖለቲካ አመለካከት ሳይገድባቸው በውጭ በተለያዩ ሀገራት ላይ ለሀገራቸው ሲቆሙ እንዲሁም ደግሞ ለሀገራቸው ሲታገሉ መስዋዕትነት ሲከፍሉ ይታያል። እና እንደው ኢትዮጵያዊነት ለእናንተ ምንድን ነው የሚለውን ማወቅ ፈለግኩ።
ወደ እርስዎ።
እሺ፣ አመሰግናለሁ። ያው እኛ የሀገር ጉዳይ ከእምነት ለይተን አናየውም። የተረጋጋች ሀገር ስትኖር ነው አንድ ሰው በተረጋጋ መልኩ እምነቱንም ጸሎቱንም ማካሄድ የሚችለው። ከዛው አንጻር ነው አያይዘን የምናየው። ነቢያችንም ዓለይሂ ሰላቱ ወሰላም በብዙ አስተምሯቸው አንድ ሰው የሚኖርበትን ሀገር ከእምነቱ ጋር አንድ ላይ አያይዞ እንዲያይና ለሀገሩ ታማኝ በመሆን በሀገር ግንባታ፣ ለዚህ ነው ስጀምር ኢትዮጵያ በሽግግር ላይ ያለች፣ በሀገረ መንግስት ግንባታ ላይ፣ በሀገር ግንባታ ላይ ያለች ሀገር ናት። በጣም ረጅም እድሜ ያላት ሀገርም ብትሆን እንደምናየው በብዙ አይነት ነገር ውስጥ ያለፈችና አሁን ላይ ከልጆቿ ብዙ ነገር የምትጠብቅ ሀገር ናት። ለሚመጣው ትውልድ አንድ ሀገር ለዜጎቿ መስጠት ያለባትን መስጠት እንድትችል ዛሬ ላይ የምንገኝ የታሪክ አጋጣሚ ሆኖ እኛ መስጠት ያለብን ላይ ነው። ዛሬ እኛ ከእሷ ምን እናገኛለን ሳይሆን ለሚመጣው ትውልድ የሚገባቸው እንድትሰጥ ዛሬ እኛ ምን መስጠት አለብን። በዚህ ረገድ በውጪ በዲያስፖራ የሚኖሩ ኢትዮጵያውያን ሚና በጣም ከፍተኛና ትልቅ ነው። ከዚህ በፊት በነበሩ ስርዓቶችና መንግስት በዚህ መልኩ officially recognized አልተደረገም። ተሳታፊነታቸው በእንደዚህ ዛሬ ላይ በምናየው አይነት መልኩ ቅድም እንዳልኩት ከኢድ እስከ ኢድ ፕሮግራምም በሀገረ መንግስት ግንባታ ክፍል አንዱ ነው። ቀደም ሲል ኡስታዝ ጀማል እንደገለጸው የሚሊዮን ጥሪ ነበረ፣ በጣም ብዙ ሰዎች የተሳተፉበት። ይሄ ከዚህ በኋላም የሚመጡት አመራሮች እንደ ሀገር ቋሚ የሆነ ፕሮግራም መሆን ያለበት ነው። ሁላችንም እንደምናውቀው በሀገራችን ላይ በሚደረጉ ነገሮች በአደጋም ይሁን በደስታ ጊዜ ከውጭ ያለው የመጀመሪያ ተሳታፊ ነው እና በሚደረጉ ነገሮችም እንደዚህ መጥቶ ሲያይ አሁን ቅድም እንደጠቀሰው ውጭ ላይ ሆነን የምንሰማው በሀገሪቷ ሰላም እንደሌለ ነው። እዚህ መተን በተለያየ ቦታ ተዘዋውረን ስናይ አንዳንድ ክስተቶች አሉ። በዚህ አጋጣሚ ያው በአመጣጣችን በዒዱ በሁሉም አቀባበሉ መስተንግዶ ደስተኛ ብንሆንም አንዳንድ ክስተቶች ደስታን የሚያደፈርሱ አይጠፉም። ከዛ ውስጥ አንዱ በጎንደር የተከሰተው በሙስሊም ወንድሞቻችን ላይ የተደረገው ጥቃት ደስታችንን በተወሰነ መልኩ ቢያደፈርሰውም ግን ደስታውን የሚያስወግድ አይደለም። እንደዚሁም ደግሞ በዚህ አጋጣሚ ላነሳ የምፈልገው ጎንደር ሁላችንም እንደምናውቃት ሙስሊምና ክርስቲያን ለዘመናት አብረው ተዋደው በፍቅር የሚኖሩባት ሀገር ናቸው። እንደዚህ አይነት ክስተቶች ያ ነባራዊ የሆነውን ታሪካዊ የሆነውን አብሮነት ያጠፋል ብዬ አልገምትም። በሁለቱም
ምክንያቱም እዚህ ጋር ሰላም ወዳድ ማህበረሰብ እንዳለ ሁሉ በርካታ ደግሞ ሰላምን የማይወዱ ኃይሎች አሉ።
እኔ ብዙ ጊዜ የምለው ጎንደር ውስጥ እንደ ማንኛውም ቦታ ምርትና ገለባ ሁል ጊዜ አለ። እንደዚህ አይነት ክስተትን ያደረጉ ሰዎች ትንሽ የጎንደር ውስጥ ገለባዎች ናቸው፣ ምርቱ ግን ብዙ ነው።
እውነት ነው።
በሁለቱም ወገን ይህንን ጉዳይ አይተው ያለውን ጉዳይ በተረጋጋ አይነት መልኩ አጥፊዎች ላይ ብቻ አጥፊዎችን አጥፊ የምንልበት ይመስለኛል። ይህንን ክስተት ያደረጉ ሰዎች በመጀመሪያ የጎንደርን አብሮነት ታሪክ ጥላሸት የሚቀባ ነው። ግን ሙስሊሙ አስተዋይ ነው ብዬ ነው የማስበው።
ምክንያቱም ለዘመናት አብሮ የኖረው ማህበረሰብ እርስ በርስ እኮ ህዝቡ ይተዋወቃል፣ ምን እንዳለ ይተዋወቃል።
አጥፊዎችን ላይ በደንብ
እና ያ ነገር ሰላማችንን የሚያደፈርስ ወይ ደግሞ አንዱን ከአንዱ ጋር የሚያለያይ አይደለም።
አይደለም አስተዋይነትም ያዩታል። ጉዳዩንም አጥፊዎችን ደግሞ ለሕግ አቅርበው ሕግ ባስቀመጠው የሕግ መሰረት የሚገባቸውን ፍርድ ይሰጣቸዋል ብዬ ነው የማምነው።
አዎ እንደዛም እየተደረገ ነው።
መንግስትም በዚህ ላይ የሰራ ነው። ወደ ጥያቄ ስመጣ ግን በጣም አንድ ሙሂም የሆነ ነገር አለ። ለእናንተ ኢትዮጵያዊነት ምንድን ነው የሚለውን እንደኔ አስተያየት ኢትዮጵያዊነት ለእኔ የሰውነት ማንነት ነው። እኔ ሁል ጊዜ በማገኘው አጋጣሚ ከእምነት በፊት ሰዎች መሆን አለብን ነው የምንለው። የሰውነት ማንነት ከእምነት የሚቀድም ነው። ለእኔ እምነት ሌላ ደረጃ ነው፣ መጽደቅ ነው። ከዛ በፊት ግን ሰው መሆን እንደ ሰው ሰው አብሮ መኖር ማለት ነው። የሰውነት ማንነት መገለጫ መተዛዘን፣ አብሮነት፣ በአንድ ሀገር ላይ አብሮ መስራት ከእምነት በፊት ያለ የሰውነት ማንነት ነው። ሰዎች ይህንን የተፈጥሮ የሰውነት ማንነት ይህን መጠበቅ ከቻሉ እምነት ሲጨመርበት ደግሞ የበለጠ ያማረና ለሌላው ዓለም ምሳሌ መሆን የሚችል ነው። ስለዚህ ኢትዮጵያውያን በእምነት የምንታወቅ ነን። የተለያዩ ሃይማኖት ያሉባት ግን አብዛኛው የኢትዮጵያ ህብረተሰብና ዜጎች አማኞች ናቸው። ስለዚህ ያንን መጀመሪያ አብረን የተፈጠርነውን የሰውነት ማንነት ጠብቀን እምነት ስንጨምርበት ያማረ አብሮነት፣ የህብረተሰባዊ ኑሮ ይኖረናል ብዬ ነው የማስበው። ስለዚህ ለእኔ ኢትዮጵያዊነት ሰውነት፣ መተዛዘን፣ አብሮ መኖር፣ ወንዙ፣ ሸንተረሩ፣ ቀይ ቀበሮ ይሄ ብቻ አይደለም።
እውነት ነው።
ሀገር ማለት ህዝብ አብሮ መኖር ሲችል ነው። የሆነ ነገር የሆነ ቦታ ሲከሰት ሁሉም ነው አብሮ የሚጎዳው። በዚህ አጋጣሚ ደግሞ መንግስት ወይ ሀገር የሚለውን እና ስርዓቶችን አመራሮችን ለይተን ማየት አለብን። አመራሮች ዛሬ ይኖራሉ፣ ነገ አይኖሩም። ከፕሮግራማቸው ጋር ልንስማማም ላንስማማም እንችላለን። ሀገር ግን በጣም ትልቅ ነገር ናት። ሀገር ስትኖር ነው መጣላትም የሚያምረው መጨቃጨቅም የሚያምረው።
እውነት ነው።
ለዚህ ነው እኛ ከዚህ በፊት ለነበረው ስርዓት ራሱ በኢህአዴግ ስርዓት ወንድሞቻችን በእስር ቤት እየተሰቃዩ እያሉ እኔም ቀደም ሲል ነው የጀመርኩት በአባይ ጉዳይ ላይ በአረብ ሚዲያዎችም አንዳንድ እንትኖች ላይ በዛ ሰዓት በአንድ በኩል እየተቃወምን በድምጻችን ይሰማ ሂደት፣ በሌላ መልኩ ግን የኢህአዴግ ራሱ ለሀገር ጉዳይ በሚያደርገው ነገር ላይ እንሳተፍ ነበረ።
አይ ነው አውቃለሁ።
ምክንያቱም ሀገር አባቶቻችን ያቆዩልን አሴት ነው።
እውነት ነው።
ድሮ በሙስሊም ላይ ጫና በነበረበት ዘመን ራሱ በአንድ በኩል እየታገሉ ግን በሀገር ጉዳይ ላይ ግን አብረው ይሰሩ ነበረ።
እውነት ነው።
አድዋ ትግል ከውጭ ጠላት ሲመጣ እነዚህ ሰዎች ጎድተውናል ብለው ወደ ኋላ አይሉም ነበር። የሀገር ጉዳይ ነው።
እውነት ነው።
ሀገር ስትኖር ዛሬ ልጆቻቸው እንደዚህ ተሰብስበን ለመኖር የሚመጣው generation ደግሞ የተሻለ ህይወት ይኖረዋል ብለን ነው የምናስበው።
በጣም ጥሩ፣ በጣም ጥሩ። ሼህ ሙክታር፣ ይህንን ጉዳይ በተለይ ወደ በኋላ ላይ በስፋት የምንመለከተው ነው የሚሆነው። ተመልካቾቻችን ውይይታችን እንደቀጠለ ነው። በ011551 2080 ላይ እየደወላችሁ ሀሳብ አስተያየታችሁን ልታነሱልን ትችላላችሁ። ጉዳያችን እንደቀጠለ ነው። ይህንኑ ጉዳይ ወደ እርሶ ልመልሰው ነው ኡስታዝ ጀማል። እንደው ኢትዮጵያዊነት በተለይ እርሶም አሁን በተለያየ መድረኮች ልክ እንደ ሼህ ሙክታር በተለያዩ መድረኮች ስለ ኢትዮጵያዊነት ሲያነሱ፣ ስለ ኢትዮጵያ ሲታገሉ፣ ስለ ኢትዮጵያ ጥቅም እንደው ሌት ተቀን ሳይሉ ሲሰሩ ነው ያሉትና በርካታ እንደው ተመልካቾቻችንም ያውቃሉና ለእርስዎ እንደው ኢትዮጵያዊነት ምንድን ነው? አመለካከት የማይገድበው፣ ብሔር፣ ሃይማኖት የማይገድበው አይነት እንቅስቃሴዎች እናያለን እና ለእርስዎ ኢትዮጵያዊነት ምን ማለት ነው?
አዎ፣ በጣም በሚገርም ሁኔታ ሸህ ሙክታር አስቀምጠውታል። ሰውነት ነው የሚለው በጣም ትልቅ ነገር ነው። ግን ያ ሰውነት የሚመነጨው ወይም የሚጀምረው ከውልደት ነው። እኛ እዚህ ሀገር ኢትዮጵያ ላይ ስንወለድ አካባቢ የሚባል ነገር አለ። ያለንበት በ normal አባባል እትብቱ የተቀበረበት ይባላል እና እትብታችን የተቀበረበት፣ ከዛም አፈርም እያቦካን እየተጫወትን የጨዋታ አይነቶችን በሙሉ እየተጫወተን አብረን ያሳለፍንበት አካባቢ አለ።
እውነት ነው።
ያ አካባቢ አብሮን ያለው ህብረተሰብ ምን አይነት ሀሳብ ያስብ ነበረ? እንዴት ነበረ አብሮ የሚያሳልፈው? በተለይ በተለይ ኢትዮጵያ ላይ በምትመጣበት ወቅት ሌላም ሀገር የመኖር እድሉ ስለነበረኝ እኔ ሳውዲ ኖሬያለሁ፣ Europe ን በተወሰነ ደረጃ አይቼ ከዛ አሜሪካ ኖሬያለሁ። በጣም ብዙ የቆየሁባቸው ቦታዎች ሁሉ ሀገሬነት ይሰማኛል። ግን ቢሆንም ግን የፈለገ ቢሆን ተወልጄ በተለይ የመጀመሪያው የህፃንነት memory ያሳለፍክበትን ምንም የምትረሳው ሁኔታ አይደለም። ስለዚህ እዛ ውስጥ የምናሳልፋቸው ማህበራዊም ይሁን ኢኮኖሚያዊም ይሁን የመሳሰሉት ነገሮች በሙሉ እነሱ ናቸው ከኛ ከሀገራችን ጋር የሚያያይዙት። ያ ደግሞ ተፈጥሯዊ ነው። ያንን ማንም ሰው ላውጣው ቢል እንኳን የሚችለው ነገር አይደለም። ነገር ግን ቅድም ያነሱት ነገር አለ። ካደግን በኋላም ይሁን ወይ በህይወታችን መሀል ላይ የፖለቲካው አውድ አንዳንድ ጊዜ እነዛን ነገሮች ሊያደፈርሷቸው ምናምን ይችላል። ግን በፍጹም እነዛ ነገሮች ተፈጥሯዊ ስለሆኑ፣ እኛ ሀገር መኖራችን፣ እዚህ አካባቢ ተፈጥረን መኖራችን ተፈጥሯዊ ስለሆኑ፣ ብዙ ጊዜ እንደውም እኔ ከትምህርትም ከፍልስፍናም ከምንም ይልቅ normal የሆነውን አስተዳደጋችን ብቻ ብናይ ትልቅ የሆነ ለውጥ እናመጣለን ብዬ አስባለሁ። ዜና ላይ ምን ላይ ወይም አዳዲስ የመጡ ነገሮች ላይ ተመስርተን ለሀገራችን ያለን እይታን ከምናንሻፍፈው ከልጅነት ጀምሮ አብረን ስናድግ አብረን ያሳለፍንባቸውን ሰዎች መመልከት፣ ለቅሶ ከማን ጋር ነበር የተላቀስነው፣ የተዛዘንነው ከማን ጋር ነበር፣ ትምህርት ቤት ስንሄድ ከማን ጋር ነው የተማርነው፣ አስተማሪዎቻችን ማን ነበሩ? እዚህ ጋር ኡስታዝ ናስር የሚባሉ ሰው ትዝ ይሉኛል፣ አስተማሪ ነበሩ። ከዛ በኋላ ሌላ የህብረት አስተማሪ ደግሞ አለማየሁ የሚባል ነበር። ስለዚህ ክርስቲያኑም ሙስሊሙም ነው ማለት ነው እኔን የገነባኝና እዚህ ያደረሰኝ። ስለዚህ እንደ ሀገር እኔ እዚህ ላይ አሁን ያለሁበት ቁመና ላይ የደረስኩት በብዙ ትከሻዎች ላይ ቆሜ ነው።
ስለዚህ ያንን ሁሉ ነው ሀገር ብዬ ላስብ የሚገባው። ተፈጥሯዊ የሆነ መነሻ ያለ እትብቴ የተቀበረበት አፈሩ ምናምኑ አለ፣ ተራራው ምናምኑ አሁን የምንታገልለት እንትን አለ። ስለዚህ ያ ሁሉ ተደማምሮ ነው ሀገር የሚለውን የሚሰጠን። ስለዚህ ይህን የሚያክል ትልቅ ነገር በጣም በትናንሽ በሆኑ incident ኦች ወይም accident ኦች ወይም አጋጣሚዎች ፈጽሞ ልንሸራርፈው የሚገባ አይደለም። ለዛ ያለንን ፍቅር more እያጎላን ያለንን ጥሩ እሴቶች የምንሄድበት ያ ነው ሀገር የሚሆነው። እና ቅድም ተጠቅሷል። በተለያዩ ችግሮች ውስጥ ሰዎች አልፈው ጠብቀው ያስቀመጧት ድንበራችን የኢትዮጵያ የምንላት እያንዳንዱ ሌላው ህብረተሰብ በሙሉ የራሴ ብሎ አክብሮ የራሱን ለመጠበቅ ሲል እኛን በጣም ብዙ መከራ ውስጥ እንድናልፍ ያደረገን ያ ማለት ነው ያ አካባቢ ፍቅሩ በጣም አይሎ ከራሱም አልፎ ሌሎችን ሁሉ ጎድቶ ከሌሎች ሁሉ የመቀማት እንትን ደረጃ ደርሷል። እኛ ግን አንጉዳ፣ ሌሎችን መጉዳትም የለብንም። ነገር ግን ቢያንስ በሀገራችን ባለን resource በሙሉ ተጠቅመን ይችን ሀገራችንን የተሻለ ቦታ ለማድረስ፣ ባለፈው እኛ ጫማችን በረባንሶ ምናምን ወይም ሌላ ዝቅ ያለ ወይም በእግር የሄደው ህብረተሰብ እንዴት አሁን የተሻለ ጫማ መልበስ ይችላል? በፊት ቆርቆሮ የሚያፈስ የሆነ ቤት የኖረ ሰው እንዴት አሁን ላይ ቆርቆሮ የማያፈስ ሀገር እንዴት ይኖረዋል?
የታደሰ ቤት ላይ
የታደሰ ቤት እንዴት ይኖረዋል? ሌላው በወንዛችን በመሳሰሉት ተጠቅሞ ገበሬው ሁልጊዜ ተንቆ ገበሬ ራሱ እንደ ስድብ እየተጠቀም ነው የነበረና በጣም ልክ ያልሆነ አመለካከት ተስተካክሎ እንዴት በወንዞቻችን ገድበንም ምን ብለን ተጠቅመን በአንድ ጊዜ በአመት እየለመነ እሱም እያንጋጠጠ ከሚያርሰው እርሻ ወጥቶ ሶስት ጊዜ ማረስ እንዴት ይችላል? ውሃዎችን ይዞ እና ለራሱ በቂ ሆኖ፣ ምክንያቱም ውሃችንን ተጠቅሞ ለምሳሌ ሌሎች አለማቶች ወደ ሌላ ሀገር የመላክ እድልና እኛ ሀገር ድረስ ብርቱካን ተልኮ የምንበላበት ሁኔታ አለ።
በልጽገውበታል።
ስለዚህ ከዛ ዓለም ወጥተን እንዴት ነው እኛ ራሳችን ሌሎችን መጋቢ የምንሆነው? የሌሎች የዓለም አገሮች ላይ ምን ተራስ ማን ሆነው መቼ ነው በቤንዚኑም ደረጃ ይሁን በማዕድኑም ደረጃ ይሁን እያለን መሬት ውስጥ እያለን ነገር ግን በተለያዩ በፖለቲካውም ይሁን በስንፍናዎቻችን ይሄ የቀረብንን ነገር እንዴት ነው ማስቀረት የምንችለው ብለን የምናስብላት ናት ለእኔ ሀገሬ ምላት ኢትዮጵያ ምላት። እና በዚህ መልኩ ሁላችንም ከተባበርን እምነት ወይም አስተሳሰብ ወይም ዘር ምናምን የሚባለው ነገር በሁለተኛ ደረጃ የሚመጣ ነው። አንድ ሰው መቀመጫው ሲኖረው ነው። ለምሳሌ እኛ ነቢያዊ እንትን አለን። ነቢዩ ኢብራሂም ቁርአን ላይ ምን ይላሉ ይላል? ረበነ ጀዐል ሃዘል በለደ አሚነን ይላሉ ይላል። መጀመሪያ ሀገሬን አማን አርግልኝ ይሉና ከዛ በኋላ ወጅኑብኒ ወበኒየ አን ነዕቡደ አልአስናም ይላሉ። ቀጥለው በእኔንም ቤተሰቦቼንም ደግሞ ጣዖት አምላኪ ከመሆን አድነን አሉ ይላል። ይሄ አይነቱ አቀማመጥ ምንድን ነው የሚያሳየን? መጀመሪያ መቀመጫችን ሰላም ሲሆንና ሲረጋጋ ነው። ለምሳሌ ስግደትን ሄዶ አንድ ሰው መስጊድ ከመስገድ ማለት መስገድ የማይችልባቸው ሁኔታዎች ተፈጥረው በቃ መስጊድ ባይሄድም ይቻላል ብለው የሚፈቅዱባቸው አጋጣሚዎች አንዱ ሰላም ከሌለ ይላል።
እሺ።
አካባቢው ላይ ከፈራ ወደ መስጊድ የሚሄድበት ሁኔታ ሰላማዊ ካልሆነ ቤቱ ይስገድ ይላል። ስለዚህ ምንን አስቀደመ ማለት ነው? እዚህ ጋር መጀመሪያ ሰላም፣ ደህንነቱ፣ አማኑ መኖሩ ነው ማለት ነው። ለሰውየው ጥሩ አይምሮ ሰጥቶትም ከጌታው ጋር መነጋገር የሚችለው። ስለዚህ በአጠቃላይ ይህንን ሰላማዊ እድገት ያለባት ሁሉም ሰው ተባብሮ የሚኖርባት አንዱ ለአንዱ በፍቅር ብቻ የሚተያይባትን ሀገር የምንመሰረትባት ያቺ ናት ሀገር ለኔ።
እውነት ነው። በጣም ጥሩ። ተመልካቾቻችን መስመር ላይ ስልክ አለ። ሄሎ፣ ጤና ይስጥልን። ጤና ይስጥልን። ሄሎ፣
ጤና ይስጥልን።
ማንን በል ከየት ነው?
ጤና አቤት አቤት።
ማንን በል ከየት ነው?
ታደለ ኃይሌ ይባላለሁ ከአዲስ አበባ።
እሺ፣ ሀሳብ አስተያየቶን መስጠት ይችላሉ።
እሺ፣ እኔ ሀሳብ አስተያየቴ አሁን በቴሌቪዥን ያቀረባችኋቸው ወንድሞቻችን የሚሰጡት አስተያየት ለሀገራችን እጅግ ገንቢ ሀሳብ ስለሆነ ቀደም ሲልም እነኚሁ ወንድሞቻችን በዚህ በሀገራችን በአባይ ዙሪያም የነበራቸው ተጋድሎና የሚያሳልፉት አስተሳሰብ እጅግ ለሀገራችን የጠቀመና አሁንም ይዘውት የመጡት ነገር ለሀገራችን አንድነት፣ ለሰላሟ ሁሉ በተለይ እዚህ በእምነቱ ዙሪያ አንድነት ያለንና ይሄ ፍጹም ሀገራችን የማይመጥኑ የሚያስረዱት ነገር እጅግ ደስ ስላለኝና ይህንን ለማሳሰብ ለመግለጽ ብዬ።
እናመሰግናለን። እንግዲህ ሀሳባቸውን ሰጥተውናል። ወደ ቅድም ከአቆምነው ጉዳይ እንቀጥልና ወደ በኋላ ላይ ደግሞ ሀሳቦቹን የምናነሳ ነው የሚሆነው። እንደው ቅድም ኡስታዝ ጀማል ሲያነሱት እንደነበረው አንድ ጉዳይ እንደው ይዞኛል። አሁን አንድ አይነት ትውልድ ነገር ግን የተለያየ ሁለት አመለካከቶች ይታዩኛል። አሁን ባለው ሁኔታ አንዳንዶች ጊዜውን ቀድመው ሄደዋል። ጊዜውን ቀድመው ብዙ ነገር ስለ ሀገራቸው፣ ብዙ ነገር ስለ ሕዝባቸው፣ ስለ አካባቢያቸው መስራት የሚፈልጉ እየሰሩም ያሉ ወጣቶች አሉ። ሌሎች ግን ይሄ የሀገር ስሜት ሀገርና ሕዝብ የሚለው ነገር በተወሰነ መልኩ የተቀላቀለባቸውም ያሉ የሚመስል ነገር አለ። ይሄ በተለያዩ መረጃዎችም የሚወጣ ነገር ስለሆነ ነው ይሄንን የማነሳው። እንደው እናንተ ከኖራችሁባቸው አካባቢዎች፣ እርስዎ አሜሪካም አውሮፓ ሀገራትም ኖረዋል፣ እርሳቸውም እንግዲህ በተለያዩ ሀገራት ኖረዋል እና አሁን እንግሊዝ ሀገር ነው የሚኖሩት። እንደው እዛ አካባቢ ያለ ትውልድ በተለይ እዛው የተወለደውን ታሪክን ከማስተማር፣ ሀገራዊ ስሜት እንዲያድርበት ከማድረግና ህዝቡን ስለ ህዝቡ እንዲያስብ ከማድረግ አንጻር ምን አይነት ስራዎች ናቸው መሰራት ያለባቸው?
በጣም ጥሩ ጥያቄ ነው። አሁን ላይ ያለው ትውልድ ይመስለኛል በመሬት ላይ ያለውን practically ማየት የሚችለውን ነገር ትቶ ስለ ሀገሩ ከፌስቡክ ላይ እና ከ social media ላይ የሚማር ትውልድ አለ። Reality ውን ትቶ ያ የሚነገረውን ነገር፣ ስለዚህ የተዛባ የሀገር ጉዳይ አስተያየት አለው። እኛ እድሉን አግኝተን ወደ ውጭ ወጥተን እንዳልከው ብዙ ሀገራት ኖሬያለሁ። እኔም ወደ 20 ዓመት የሚሆን በዩኬ እየኖርኩ ነው ያለሁት። በጣም አስደናቂ የሆነ ያየሁት ነገር አለ። ሰዎች ብዙ ጊዜ role ተከፋፍለዋል፣ ሚና ተከፋፍለው ነው የሚኖሩት። የፖለቲካን ጉዳይ የሚያካሂዱ ሰዎች ስራቸው በዛ ላይ ነው። አብዛኛው vast majority የሚባለው በሀገር ግንባታ ላይ፣ በሀገረ መንግስት ግንባታ ላይ ነው ያለው። ስለዚህ አሁን ዩኬ ውስጥ ሄደህ ብዙ ሰው ማን ነው የዩኬ ጠቅላይ ሚኒስትር ብለህ ብትጠይቅ ስሙን ባያውቁ እንዳትገረም። ብዙ ጊዜ በጠቅላይ ሚኒስትሩ ምርጫ ላይ ምናምን ሰዎች ወደ ስራ ነው የሚሄዱት። ስራ ነው ሀገር የሚገነባው። ግን እነሱ ወክለው ደግሞ በፖለቲካው ዙሪያ በመብት ዙሪያ የሚንቀሳቀሱ አሉ። ይሄኛው ሀገር የሚገነባው ያንንም ስራ ከሀገር ግንባታ አንድ አድርጎ ይደጓጎማሉ። እነዛም ለነዚህ መብት ይቆማሉ፣ እነዚህም በመስራት ሀገርን ያለማሉ። ይሄ experience ወደ ሀገራችን መምጣት አለበት። ሀገር ስትገነባ ሰዎች ሚና ተከፋፍለው ካልሆነ በስተቀር ሁሉም ፖለቲከኛ ከሆነ ሁሉም ኢማም መሆን አይችልም፣ ሁሉም ቄስ መሆን አይችልም። ሁሉም ግን አንድ ላይ እየተጋገዘ መስራት ይችላል። ቅድም እኛ አንድ ሁለታችንም ስናነሳ ኢትዮጵያዊነት ሰው ነው ስንል አንተ ለትንሽ መሬት ብለህ ሰውን ስትገፋው ቆም ብለህ ማሰብ አለብህ። አዎ፣ በእኛ በእስልምና አስተምሮት በቁርአን ውስጥ አላህ እንደገለጸው አንድን ሰው ህያው ያደረገ የዓለምን ሕዝብ ህያው እንዳደረገ ነው። ስለዚህ ለትንሽ ለክልል ለአካባቢ ብለን ሰውን ስትገፋው ማሰብ ያለብህ እየገፋህ ያለኸው ከዛ ከምትፈልገው ነገር በጣም የበለጠ ነው። ሌላው ደግሞ እንደ ሙስሊም የሙስሊም ህብረተሰቡን በተለይ የሚመለከተው በቁርአን ውስጥም በነቢዩ ዓለይሂ ሰላቱ ወሰላም አስተምሮ ላይ ባለው ነገር የሰው ልጅ በዚች ዓለም ቆይተው እንዳማኝ፣ ይሄ እንዳማኝ ስንል ክርስቲያኑንም ሁሉም አማኞችን የሚያጠቃልል ነው። ሶስት ትልልቅ ተልእኮ አለን። ይህን ተልእኮ እስከምናሟላ ድረስ የተሟላ አማኝ አንሆንም። አንደኛው ጸሎት ነው፣ ጌታን ለብቻው መገዛት ነው። ሁለተኛው እችን ዓለም አላህ የሰጠን በጣም ብዙ የሆኑ ኒዕማዎች አሉ። እነዚህ ኒዕማዎች የማስተዳደር ኃላፊነት ጌታ የሰጠው ለሰው ልጅ ነው። ሰዎች እርስ በራሳቸው ማስተዳደር ይሁን የዱር አራዊቱን፣ አታክልቱን፣ ሁሉም ነገር ይሄ በጠቅላላ የሚመለከት ነው። ሶስተኛውና ሙሂም የሆነው አብዛኛው ሰው የማያስተውለው ልማት። ልማት እኛ ከተፈጠርንለት ተልእኮ አንዱ ነው። አላህ ሱብሓነሁ ወተዓላ በሱረቱል ሁድ ውስጥ አንቀጽ 61 ላይ ሁወ ለዚ አንሸአኩም ሚነል አርዲ ወስተዕመረኩም ፊሃ ይላል። እሱ ነው ከምድር ፈጥሮ ምድርን እንድታለሙ ያስቀምጣችሁ ይላል። ልማት ከእምነታችን ክፍል ነው። ልማት ሲኖር ደግሞ ፍትሐዊ አስተዳደር። አሁን እነዚህ ሶስት ነገሮች ፍትሐዊ አስተዳደር፣ ልማት ሲኖር የተፈጠርንለት وما خلقت الجن والإنس إلا ليعبدون የሚል ጋኔንም ሰውንም እንዲገዙኝ እንጂ አልፈጠርኩም የሚለው እኛ እንደ ሃይማኖት እንደ ሙስሊም ሌላውም አማኝ የምንኖርለት የህይወት ዓላማ ማለት ነው በዛ ውስጥ ይገኛል። ሌላው ደግሞ ሁል ጊዜ እኔ በየቦታው የማነሳው እንደ ሰዎች እዚች ዓለም ላይ ስንኖር ህይወታችን ጊዜያዊ ነው። ግን እችን ዓለም ትተን ስንሄድ የምንታወስበትን ጥሩ legacy ትተን መሄድ አለብን። ይሄ ነቢዩ ኢብራሂምም አንድ የለመኑት ነገር ነው። واجعل لي لسان صدق في الآخرين። እሳቸው በጀነት ከተበሸሩ በኋላ ይህ አይበቃም አሉ። የምታወስበትን መልካም ነገር የምሰራበትን ጥሩ በጥሩ ምላስ የምታወስለትን ስጠኝ አሉ። እኛም ከዚህ ውጭ መሆን የለብንም። ነገ እችን ዓለም ትተን ስንሄድ የሚመጣው ትውልድ እጁን ወደ ላይ አንስቶ ማረው የሚለው ትልቁ ልናስብለት የሚገባ ነው። በዚህ መልኩ ከሄድን የሰውነት ማንነት፣ ሰዎች በሰውነታቸው የመከባበር፣ በሀገር ልማት ላይ መሳተፍ፣ ይሄ ሚና የመከፋፈልም ያሉትን reality ዎች በአይናችን የምናያቸውን በጆሮአችን የምንሰማቸውን ወደ ማመን እንመጣለን። እኔ አዳማ ውስጥ ቁጭ ብዬ ከውጭ አንዳንድ ዘመዶች ጋር ገባህ እንዴት ነው አገር ሰላም የለም ይባላል ይሉኛል። ኧረ ያው ሁሉም ቦታ ዞሬ እያየሁት ነው ሰላም እንጂ ሌላ ነገር አላየም ስል ይገርማቸዋል። ምንድን ነው ታዲያ በ social media ላይ የምንሰማው? እኔ የምለው ለምንድን ነው በ social media ላይ ሰዎች ውሸትን ደፍረው ለማሰራጨት የወጡት? ለምንድን ነው ታውቃለህ? ሰሚ ስላገኙ ነው። ሰው no ለምንድን ነው ሀገሬ ሄጄ ያሉትን ነገሮች የማየው ወይ ደግሞ ቀጥታ እውነተኛ ከሆነ source ስለ ሀገሬ ጉዳይ የማያየው የማልረዳው መሬት ላይ ያለውን?
መሬት ላይ ያለውን በተለይ ከማወቅ አንጻር ጥሩ። ሼህ ሙክታር እንቀጥላለን። የያዙልኝና ተመልካች መስመር ላይ ይገኛሉ። ጤና ይስጥልን ተመልካቻችን። ጤና ይስጥልን።
Hello
ማንን በል ከየት ነው? ትንሽ ድምፆትን ከፍ ያድርጉልኝ።
hello፣
ይሰማል። ይቀጥሉ ሀሳብ አስተያየቶትን።
ጤና ይስጥልኝ።
ማንን በል ከየት ነው?
እሺ፣ እምወድሽ እባላለሁ። እምወድሽ የማነ ከምስራቅ ሐረርጌ።
እሺ እሺ እሺ፣ መቀጠል ይችላሉ ሀሳቡን።
እምወድሽ የማነ፣ እምወድሽ የማነ።
እሺ ሞድሽ ማነ። እሺ መቀጠል ይችላሉ ሀሳብ አስተያየቶትን።
እሺ፣ ፕሮግራማችሁን በጣም ነው የምከታተለው።
እናመሰግናለን።
በጣም ነው ፕሮግራማችሁን የምከታተለው። በጣም ነው የማከብራችሁ። በጣም ነው የምወዳችሁ እና የዶክተር አብይ በጠራው 1 ሚሊዮን በሚለው ፕሮግራማችን ላይ የዶክተር አብይን ፕሮግራም ስከታተል የነበረ appreciate ከማደርገው ፕሮግራም አንዱ ነው እና በተለይ በተለይ ደግሞ ኡስታዝ ጀማልን ከማንም ከምንም በላይ የምወዳቸው የማከብራቸው በጣም ከምነግርህ በላይ ነው። ከምነግርህ በላይ በቃ ንጹህ ኢትዮጵያዊነት ያላቸው በጣም የምወዳቸው በቃ የሀገሬ ሰው ኢትዮጵያዊ እውነት ውጭ እያለው ልክ ስለ ኢትዮጵያ ለእኔ የሚነግሩ አይነት ስሜት ነበር የሚሰማኝ፣ በተለይ በአባይ ላይ በሚያደርጉት ፕሮግራም እና በ1 ሚሊዮን ወደ ኢትዮጵያ በሚባለው ፕሮግራም ላይ በመጡ ጊዜ ራሱ ሲያነሱት የነበረው ሲያስተላልፉ የነበረው ፕሮግራም ራሱ በጣም ነበረ appreciate የማደርጋቸው የነበረው እና በጣም ነው የማከብራቸው፣ በጣም እንደምወዳቸው አስተሳሰብ ያለውን አመለካከት በተለይ መጥፎ አስተሳሰብ የሚያካሂዱ ሰዎች ሀሳባቸውን እንዲሰበር እያደረጉ ካሉ ሰዎችን አቅርበልን እንደዚህ ፕሮግራሙን ሲል ደስ ብሎኛል። በተለይ ትንሽ ያው ሼኩን ስለማላውቃቸው እኔ ይቅርታ፣ ያው በእንግሊዝ ሀገር የሚኖሩ ምናምን ባሉን አይቻለሁ። ደስ ይለኛል አስተሳሰባቸው ምናምን። ምስራቅ ሐረርጌ ላይም ፕሮግራማችሁ ምናምን በተለይ አሁን ሀረር ላይ ባለው የኢድ ዛሬ ሸዋል የሚካሄደውን እንትን በጣም እዛ ፕሮግራሙ በጣም እየተከበረ ነው እና ደስ ይለኛል፣ ደስ ይለኛል። እውነቴን ነው የምለው እኔ እንዴ ነው social media አለመከታተል ደስተኛ ነኝ። አንድ የተወሰነ ጊዜ እከታተል ነበር እና ጠዋት ማታ አይቼ እንደሆነ ጠዋት በር ስከፍት እውነቴን ነው የምላችሁ የሆነ ነገር በር ላይ የሚጠብቀኝ ነበር የሚመስለኝ ከፍራቻ የተነሳ በጣም ነበር የምፈራው። ግን ያም ስልክ የጠፋችብኝ እሰየው ነው ያልኩትኝ። በቃ የስንት ሺህ ብር ስልክ ስትጠፋብኝ እሰየው ያልኩት፣ ምክንያቱም አላይም በቃ ባለማየቴ ደስተኛ ነኝ። እና ይሄንን ነገር ሰብረው በ social media የሚተላለፈው ነገር ሰብረው የሆነ አስቀያሚ ነገር ኢትዮጵያ ውስጥ እንደሌለ፣ ሰላም እንደሆነ፣ የእምነት አንድነት እንደሆነ፣ የወያኔ እንትን እንደሆነ ካርዳቸው አዲስ ካርዳቸው መሆኑን ደግሞ አሁን አሳይተዋል። ምክንያቱም የሙስሊሙ ከኢድ እስከ ኢድ ወደ አገር የተጠራ ፕሮግራም ለመስበር ሲሉ ነው ይህንን ደግሞ ካርድ የሳቡት እና ያንን ነገር በመስበራቸው ደስ ብሎኛል። ሼክንም ኡስታዝንም በጣም እድሜ ይስጥልኝ፣ አመሰግናለሁ። ወዳችኋለሁ፣ እስከ ዘላለሙ እከታተላችኋለሁ። ሚዲያችሁ ግን መስመሩ በጣም በጣም አይገኝም። እኔ ከልጅነት ጀምሮ ከ father ጋር የምከታተል ሰው ነኝ እና እባካችሁ ስልኬን ያዙልኝ፣ እከታተላለሁ። ወድሃለሁ። አንተንም አመሰግናለሁ። ሼክና ኡስታዝ እድሜ ይስጥልኝ፣ ወዳችኋለሁ፣ አመሰግናለሁ።
እናመሰግናለን። እጅግ አድርገን ነው የምናመሰግነው። እናመሰግናለን። እንግዲህ በሀረሪ ክልል የሸዋል በዓል ይከበራልና በዚሁ አጋጣሚ ለመላው የሙስሊሙ ማህበረሰብም የዚሁ አካባቢ ማህበረሰብ እንኳን አደረሳችሁ ማለት እንፈልጋለን። እንግዲህ ወደ ካቆሙበት እንቀጥል።
አዎ፣ እና በዚህ በሀገረ መንግስት ወይ ሀገር ግንባታ ላይ በሚደረጉ ጥረቶች ሰዎች በሀገር ላይ ያሉትን reality ማየት ያስፈልጋቸዋል።
እውነት ነው።
Incidents ኦች፣ አንዳንድ ግጭቶች በዚህም በዛም ይከሰታሉ። እዚህ ብቻ አይደለም፣ ባደጉት ሀገር ላይ በጣም ያደጉ ሀገር ላይ።
የትኛውም ዓለም ሀገራት ላይ እንደዚህ አይነት ጉዳዮች ይከሰታሉ።
ይሄ ማለት ግን ሁል ጊዜ እንደምንለው ሰው እኮ መብቱን ለመጠየቅ የግድ የራሱን የሆነውን፣ ለምሳሌ በአንድ ከተማ ውስጥ አንተ መብት ከተነካ መብትን ለመጠየቅ የማብራት ኃይልን እንትን ተቋም ማጥፋት የለብም። ካለበለዚያ አንተ ነህ በጨለማ የምታድረው።
ምክንያቱም አጥፍቶ ሄዶ ማታ ቤቱ ጨለማ ነው የሚሆነው።
አዎ፣ ያን ሰዎች ግን ምን ይመስላቸዋል? እንደዛ በማድረግ መንግስት ላይ ጫና አድርገን መብታችንን እናገኛለን ከሚል አስተያየት ነው። ከዛ ሁሉ ይልቅ ሀገር በአመራር ላይ ያሉ ሰዎች ንብረት አይደለችም። እነሱም እንደሚሉት እነሱ ይቀያየራሉ። ሀገር ግን ተቋም ነው። ፖሊስ፣ ትምህርት ቤት፣ መንገድ፣ ሁሉም የሚል ስለሆነ በዚህ መልኩ አይተው ነው።
ይቀጥላል።
በዚህ አጋጣሚ ዛሬ የስድስቶ ጾም ፍች ነው። በእስልምና ያው ሸሪዓው ዒድ ተብሎ በዒድ መልኩ የሚከበርም ባይሆን፣ ምክንያቱም ለዒዶች የተቀመጡለት ሁለቱ ታላላቁ በሸሪዓ የተቀመጡ አሉ። ግን ሸዋል ለየት ያለ ጣዕም ያለው ኢትዮጵያዊነትን የተላበሰ የጾም ፍች ነው። በነገራችን ላይ የስድስቶ ጾም ፍች ነው፣ በዓል ነው። ኢትዮጵያን ለየት ከሚያደርጋት አንዱ መከባበርን ያቆየ ይሄ ለየት ያለ እሴት ነው። ሰዎች ከተለያዩ ቦታ መጥተው እኛ ሲለተ ረሒም የምንለው አለ። በጣም ትልቅ የሆነ ዒባዳ ነው፣ ዝምድና መቀጠል ማለት ነው። በተለይ በሸዋል ላይ ሰዎች ከተለያየ ቦታ መጥተው ትንሹ ትልቁን በማክበር መከባበር ልጆች የሚማሩበት፣ እንደውም እኔ ተሽጂዕ የማደርገው የማበረታታው በውጭ የሚኖሩ ሰዎች በዒድ ላይ መምጣት ጥሩ ሆኖ በሸዋል ላይ ቢመጡ ልጆቻቸው በጣም ብዙ ነገር ይማራሉ። ምን አይነት መከባበር እንዳለ፣ ሰው ምንም ቢቸግረው በሸዋል ጾም ፍች ላይ ቤተሰቦቹ ጋር መሄድ አያቆምም። ሲመጣ ዳቦውን ይዞ ሙኩቱን ይዞ። አንዳንድ ሰዎች ምናልባት ይሄ ከዚህ በፊት በሸሪዓ የተደረገ ጉዳይ ላይሆን ይችላል፣ ዲናዊ ነው አይደለም። ትንሽ ግን ገባ ብለው ፍቅህ የምንለው ትምህርት አለ ከተማሩ ዑርፍ የሚባል አለ። ማለት ባህላዊ የሆነ ግን እስልምና ሙሉ በሙሉ የሚጠቀመው፣ እስልምና ሲመጣ ሰዎች ሲጠቀሙ የነበሩትን ነገር በሙሉ recognize በማድረግ ነው። መጥፎ መጥፎውን ብቻ ነው የለየው። ስለዚህ ይሄ ነቢዩ ዘመን ቢሆን ኖሮ እርግጠኛ ነኝ ከሸሪዓ ውስጥ ያደርጉት ነበር። ምክንያቱም በጣም ጥሩ የሆነ ነው። በዚህ አጋጣሚ መላው የእስልምና እምነት ተከታዮችን በኢትዮጵያም በውጭ ያሉትም እንደዚሁም ደግሞ ከሙስሊሙ ጋር ደስታቸውንም ሀዘናቸውንም እየተካፈሉ ለዘመናት የኖሩትን፣ ቅድም እሱ አስተማሪዎችን ጠቅሷል። እኔ ደግሞ የጌጧ እናት የምንላቸዋል። ስማቸውን ሁሉም አንጠራቸው። የጌጧን ከክብር ያሳደጉኝ እሳቸው ናቸው።
ከክብር የተነሳ
ጎረቤት ነበሩ። አረቄ ነበር የሚሸጡት። እሳቸው ጋር ስንሄድ ብርጭቆ ሰባት ያጥበው ነበር የሚሰጡን። ከዲጃ እናታችን ማለት ነው፣ እንዳይከፋት ይላሉ። በዚህ አይነት መከባበር የኖረ ህብረተሰብ፣ እምነት እኮ እነዚህን ነገሮች አቆይቶ ሌላ ጽድቅና ሊጨምር እንጂ የመጣው ይሄን አይለይም። አንድ ሰው እምነቱን መጠበቅ ማለት ከሰዎች ጋር ያለው ማህበራዊ ኑሮ መመርመር ማለት አይደለም። እምነት የመጣው አንዱም ዓላማው ይሄ ነው። ግን አስተምሮዎች በመስጊድ ውስጥም በቤተ ክርስቲያን ውስጥም የሚሰጡ አስተምሮዎች ይህንን እዚህ ላይ የተመሰረቱ መሆን አለባቸው፣ ሰብሳቢ መሆን አለባቸው። የቀረውን ክፍል በሌላ አይነት መልኩ ስልጣን የፈለገ ብዙ ብዙ መስመሮች አሉ።
እውነት ነው።
ይሄኛው ግን ለሁሉም ሀገርን የሚመሰርት ስለሆነ የእምነት አስተምሮቻችን ልክ ነቢያቶች ሲያስተምሩ እንደነበሩ፣ ጻዲቃኖች ሲያስተምሩ እንደነበሩ ብናስተምር እርግጠኛ ነኝ ኢትዮጵያ በጣም ያማረች ለሁሉ ዓለም አሁንም ዛሬም ላይ ኢትዮጵያ በምትታወቀው ለሁሉም እንደ ምሳሌ የምትጠቀሰው በእምነት መቻቻልና አብሮ መኖር ነው። እና መቻቻል ስንል ብዙ ጊዜ የሚነሱ ነገሮች አሉ። በተወሰነ ስርዓት ባለፉት መንግስታቶች ጫናዎች ነበሩ፣ ግን ፖለቲካ መሰረት ያደረጉ ነው። ህዝቡ ግን አብሮ ነው የኖረው። እነዛን ጫናዎች አምጥተን በጠቅላላ የኢትዮጵያ history ይህን አስመስለን ማየትም አያስፈልገንም። ማየት ያለብን እኔ ሁሌ እንደምለው አካባቢያችን። አንዱ እኔ ከውጭ የተማርኩት ነገር ቢኖር councils የሚባል አለ UK ውስጥ፣ የአካባቢ መንግስት ማለት ነው። ሰዎች በጣም የሚሳተፉት በአካባቢያቸው ያለውን ነገር ግንባታ ላይ ነው። እንደዚሁም ዛሬ ላይ ሰዎች በቀበሌያቸው በአካባቢያቸው ባለው ነገር ላይ ስራ ላይ ቢሳተፉ፣ እድገት ላይ ቢሳተፉ፣ ማህበራዊ ኑሮ ላይ ቢሳተፉና በዛ ላይ መወዳደር ቢኖር አንድ የምታምር ሀገር አብረን መገንባት እንችላለን። የሆነ ቦታ ላይ የሆነ ነገር አለ ሲባል አካባቢውን ትቶ የተማረው በሙሉ የሆነች ከተማ ውስጥ ተሰብስቦ እዛች ላይ ከሚጋፋ የሆነ legacy ምንድን ነው እኔ ትቼ የሚሄደው፣ ምንድን ነው መስራት ያለብን? Challenge ኦችን መፍራት የለብንም፣ መስራት አለብን። Risk መውሰድ አለብን። ይህን ነው ውጭ ያየነው፣ ሀገር ሲገነቡ ያየነው በዚህ አይነት መሰረት ነው። Risk ወስደው ከሳራም አለ ትርፍም አለ ብለው በአካባቢያቸው በመስራት ሁሉም አካባቢ የተከበረ የተወደደ፣ ከአንድ ቦታ ለአንድ ቦታ ለምሳሌ Europe ውስጥ ወይ አሜሪካ ከአንድ ቦታ ለአንድ ቦታ የተሻለ ኑሮ ፍለጋ አትሄድም። አንዳንድ ነገሮች ፍለጋ፣ ምክንያቱም ሁሉም ቦታ ተሰርቶበታል። ማን የሰራው? የቦታው ተወላጅ፣ የቦታው ተወላጅ። ይሄ ወደ ሀገራችን መጥቶ ብናየው ደስ ይለናል። እኛ ውጪ ዛታችን ይኑር እንጂ ቀልባችን ሁሉ ነገር ያለው በሀገር ውስጥ ነው።
እዚህ ነው። እውነት ነው።
እዚህ መተን የሆነ ፎቅ ስናይ ነው ደስ የሚለን ከዛ የምንኖርበት ብልጭልጭ ነገር እና እዛ ሀገር ብዙ ነገር አግኝተናል፣ ክብራችን አግኝተናል፣ በነፃነት እምነታችን እናካሄዳለን። የዛሬ ላይ የምንሰማው በሀገራችን ያለው አንዳንድ ነገሮች የሉም። ይሁን እንጂ ግን ካላት ችግር ጋራ እንደ ሀገራችን የምንወዳት የለችም። ይሄ ቀልባችን ቅድም እንዳለው የተሳሰረ ነው።
እውነት ነው።
አዎ። እና ግን ሀገር ስንል ግን ቦታዎችን ሳይሆን ሰውነትን እናስቀድም። እኛ እንግዳ ሲመጣ ሰው ከሚበላውን ነገር ተካፍሎ ነው አብሮ የሚኖረው። እንኳን ሰፊውን መሬት አንተ በዚህ ሂድ አንተ በዛ ሂድ የሚል ቀርቶ ማለት ነው። እና ለወደፊት ይህን እናያለን የሚል ሙሉ እምነት አለን፣ ሙሉ በሙሉ።
እውነት ነው። እውነት ነው። እንግዲህ ወደ ኡስታዝ ጀማል ልምጣና ቅድም ያነሳነው ወደ ሀሳብ ላይ ነው የምቆየው። ምክንያቱም እርስዎም አሁን በውጭ ሀገራት በኖሩበት ወቅት በርካታ አይነት ማህበረሰብ አለ። አንዳንዱ ኢትዮጵያን ሲተች መተቸት ጥሩ ነው። ነገር ግን መሬት ላይ ያለው ቅድም ስታነሱት ነበር፣ social media ላይ የሚናፈሰውና የሚራገበው ጉዳይ ሌላ፣ መሬት ላይ ያለው ደግሞ ወደ ሀገር ስትመጡ መሬት ላይ ያለው ነገር ስታዩት ደግሞ ሌላ ጉዳይ ነው። አሁን ይመስለኛል እንደዚህ አይነት አስተሳሰቦች እንደዚህ አይነት አመለካከቶች የሚመጡት ስለ ሀገር፣ ስለ ሕዝብ፣ ስለ ማንነት፣ ስለ ኢትዮጵያዊነት የሚጨነቅ ማህበረሰብ ወይ ደግሞ የሚጨነቅ ትውልድ ስንፈጥር ብዙ ጊዜ ሕዝቡን አደጋ ላይ የሚጥል ጉዳይ ከማንሳትና ከማነሳሳት እንቆጠባለን። ይበልጥ ለሀገር እንደናንተ ለሀገር መሞገት ለሀገር መታገልን እናጎለብታለን እና ከዚህ አንጻር አሁን እዛም ሀገር የሚወለዱ ከዚህ ሀገርም ወደዛ የሄዱ ኢትዮጵያውያንና ትውልደ ኢትዮጵያውያን ያሉበት ሁኔታ፣ የታሪክ አረዳዳቸው፣ ስለ ኢትዮጵያ ያላቸው አመለካከት፣ ሀገርን ስለመጥቀም ያላቸው አመለካከት እንዴት ነው ያለው? ወደፊትስ ምን መሆን አለበት ይላሉ እርስዎ?
አዎ፣ አሁን ላይ በአብዛኛው የኢትዮጵያን የሚያይበት መነጽር ሌሎች የሰሩለት ነው። ፖለቲከኞቹ እንደዚሁም ደግሞ የራሳቸውን አጀንዳ በሃይማኖት ስም የሚያራምዱ ሌሎችም ሰዎች የተለያዩ መነጽሮችን ለሰዎች አስተካክለው በቤተሰብ ከዛም ዘልቀው ገብተው ደግሞ ልጆችን ራሱ እስከ ማበላሸት ደርሰዋል። በጣም ገና ለጋ የሆነ ሕፃን ልጅ በአንዳንድ ሰልፎች ላይ እንዳየነው ማይክሮፎን ይዞ የሆነ አማራን ወይ ኦሮሞን ወይ የሆነ ነገርን attack እንዲያደርግ ምላሱን ሲያሰለጥኑለት ነው ያየነው። ይሄ ነገር መቀረፍ ያለበት ብዬ የማምነው በጣም ለረጅም ጊዜ የተሰራበት የሆነና በተለይ በመጨረሻው አካባቢ የመጣውን ትውልድ የመረዘ የሆነ አካሄድ ነው። ይህንን አካሄድ ለማጥፋት ልክ ይሄ መርዛማው አካሄድ የሄደበትን ሂደት መኬድ አለበት ብዬ አምናለሁ። ማለት ከታች institution ተደርጎ ከስር ጀምሮ በትምህርት ቤት ደረጃ ትምህርት ቤት ውስጥ ህፃናት ምንድን ነው ሊማሩ የሚገባው፣ በሀገር ፍቅር ደረጃ እንዴት አድርገን ነው ልናሰለጥናቸው የሚገባው? ስለ ሃይማኖት ራሱ ለምሳሌ በአሜሪካ አንዳንድ ተማሪዎች ገና elementary እንኳን ሆነው ይጠይቁኛል። እነዚህ ሁለት sect ኦች ምንድን ነው እንትናቸው እንደዚህ ተብለ ነበር፣ በዚህ ላይ ወረቀት እንድጽፍ ታዝዤ ነበር ይላሉ። ይሄ ማለት ምን ማለት ነው? ከልጅነታቸው የሃይማኖቶችን ጉዳይ ቢያንስ basic ነገሮችን እንዲያውቁ ተነግሯቸዋል ማለት ነው።
ስለተነገራቸው ነው።
አሁን ግን እኛ ጋር በጣም ትልቅ ሰው ሆኖ 40 ዓመቱ ምንም ሆኖ ወይም በዚህ በ30ዎች ውስጥ ሆኖ ሲያበቃ እስልምናን ለምሳሌ ያነሳና ምንም ከእስልምና ጋር የማይገናኝ ነገር አንስቶ ሲያወራ እናያለን። ይሄ የሆነበት ምክንያት ምንድነው? ስለ እስልምና basic ነገር እንኳን ለማንበብም ለማወቅም እድል አልተሰጠውም ማለት ነው።
ጥሩ።
ስለዚህ ከልጅነት ጀምሮ የሀገር ፍቅር ላይ መሰረታዊ የሆኑ፣ ለምሳሌ እኛ እንደ fundamental፣ እንደ መሰረት የሚታዩ፣ የእኛ ህብረተሰብ የተገነባበት ምንድን ነው? ትምህርት ቤት አንዱ ነው። ሌላው የእምነት ተቋማት ነው። ትምህርት ቤቱ curriculum ኡ ምናምኑ ሊፈተሽ ይገባል። አገር ፍቅርን በመገንባት ረገድ ይህንን ሰርተው ነው እነዛ የውጭ ሀገር ሰዎች ህብረተሰቡን በጣም በሚገርም ሁኔታ የሰሩት። ይሄ አንደኛው ነው። ሁለተኛው ሃይማኖት ነው። በተለይ እንደኛ ሀገር ማለት ነው። እነሱ ጋር ያ የለም። ግን ቢሆንም ስላለ፣ ህብረተሰቡ ሃይማኖት ስላለ ቀስ ብለው ያንን ነገርም ወስደው አስተምረውታል በተወሰነ ደረጃ እንዴት ሊያይ እንደሚገባው ማለት ነው። እኛ ጋር ግን ስንመጣ አብዛኛው ህብረተሰብ እንደውም በሃይማኖት ተቋማት ይሄዳል፣ መስጊድ ይሄዳል፣ ጁምዓ ምናምን በጣም committed ነን። እሁድ ይሄዳል፣ ለአቦ ለምናም ብሎ ለገብርኤል ብሎ ይሄዳል። በየጊዜው የሃይማኖት እንትኖችን ጠብቆ ይሄዳል። ስለዚህ ይሄ ህብረተሰብ እዛ ሄዶ ጊዜው ሊባክንበት አይገባም።
ጥሩ፣ አንድ ስልክ እንቀበልና ኡስታዝ ጀማል እሱኑ ሀሳብ እንቀጥላለን።
Okay እሺ።
ጤና ይስጥልን ተመልካቻችን፣
አቤት ጤና ይስጥልን።
ማንን በልኬት ነው?
አብነት አበበ ከይርጋ ጨፌ።
እሺ ጥሩ፣ እስኪ ሀሳብ አስተያየቱን ይስጡን።
እሺ፣ አይ አሁን በዲፕሎማሲ በሚለው ፕሮግራም ላይ፣ ዳጉ በሚለው ፕሮግራም ላይ በጣም ጥሩ ሀሳብ ነው የሚነሳው። እንዲሁም የጋበዛችሁት እንግዶች በጣም ጥሩ አመለካከት ያላቸው፣ ስለ ኢትዮጵያዊነት መልካምነት የሚገልጹት ነገር መልካም ነው እና ከኢድ እስከ ኢድ በሚለው ፕሮግራም ላይ በጣም ትልቅ አስተዋጽኦ አድርገዋል። እንዲሁም በአባይ በተለያዩ ሚዲያዎች እሰማቸዋለሁ። በጣም አሪፍ ነው። በርቱልን ለማለት ፈልጋለሁ። ኢትዮጵያዊነትን ስበኩ። ይሄ አሁን በሃይማኖት በኩል እዚህም እዛም የሚነሱ ነገሮች ላይ ስላሉ ስለሱ ነገር ደግሞ በትኩረት ለህብረተሰቡ ትክክለኛ የሃይማኖቱን የሚሰብከውን ነገር ቢያስተምሩ መልካም ነው የሚል ሀሳብ አለ።
አመሰግናለሁኝ። ጥሩ፣ እንግዲህ ተመልካቻችን ያነሱት ጥያቄ አለ። እሱን አንድ ላይ ወደ በኋላም ላይ እናነሳዋለን። በእርግጥ እስካሁንም እያነሳ ነው ያለው። ከተለያየ አካባቢዎች የሚነሱ ጉዳዮች አሉ፣ በተለይ ሃይማኖትን መሰረት ያደረገ ነገር ግን እውነታው ምንድን ነው፣ አስተምህሮቱ ምን ይመስላል የሚለውን ነው ያነሱት ተመልካቻችን። እሱን ወደ በኋላ እናነሳለን። ቅድም ከአቆሙበት ይቀጥሉ።
አዎ፣ የሃይማኖት አስተምህሮቶች በእኛ እምነት የክርስትናውም የሙስሊሙም የምኑም መሰረታዊ የሚባሉ ትምህርቶች አሉ። እዛ ላይ አይጋጩም። መሰረታዊ የሚባሉ በጣም ወሳኝ የሆኑ ነገሮች ላይ ከጌታ ጋር በተያያዘ የ practice የሆነ ነገር ስግደት፣ ጾም ምናምን ምናምን የሚለው ማለት ነው። ከዛ በኋላ አብዛኛው ግን እንደ ሀገር እኛን የሚያገናኘን የእርስ በርስ ግንኙነት፣ የእርስ በርስ ግንኙነት ላይ ሁሉም አንድ ናቸው። አትጉዳ፣ አትግደል፣ የሰው አትመኝ የመሳሰሉት የሚሉ ናቸው። አስርቱ ትእዛዛትን ብታይ አስርቱም ትእዛዛት ቁርአን ውስጥ አሉ። ሌላው ቀርቶ ሁሉም ሰው ሁሉንም ነገር ትቶ አስርቱን ትእዛዛት ቢያከብር ኢትዮጵያ ላይ በጣም ትልቅ ለውጥ ያመጣል ብዬ አምናለሁ። ስለዚህ የሃይማኖት ተቋማት አሁን ላይ ተቋማትነታቸውን ከሃይማኖትነት አውጥተውት የፖለቲካ፣ የቡድንተኝነት እና የጥላቻ መድረኮችን የሚያንቀሳቅሱ ኃይሎች ውስጣቸው ተሰግስገዋል። ስለዚህ አባቶች እየተከበሩ አይደለም፣ በአባትነት ሌላው ቀርቶ በታላቅነት እንኳን እየተከበሩ አይደለም። አሁን ያለው ትውልድ በፌስቡክ በመሳሰሉት በሚያገኛት ትንሽ እውቀት ራሱን ከአባቶች፣ ከሃይማኖት አባቶች፣ ከኡስታዞች፣ ከሼኾች ሁሉ በላይ የሚያውቅ አድርጎ ራሱን እንዲስል ሆኗል። ያ የሆነበት ምክንያት ምንድነው? የሃይማኖት ተቋማት በተገቢ ቦታ ላይ ሆነው ዘልቀው አሁን ላይ ያለውን ህብረተሰብ በሚመጥን አይነት ደረጃ እያስተማሩ እንዳልሆነ
ችግሩንም ተረድተው።
ችግሩንም ተረድተው ቅድም እንዳልኩት የትምህርት ቤቱ ጉዳይ አለ። ሁለተኛ የሃይማኖት ተቋማት መጠናከር። ለምሳሌ የሃይማኖት ተቋማት መጠናከር ስንል ምን ማለት ነው? ወርደው ታች እያንዳንዱ ቦታ ላይ አስተምህሮት የሚሰጥባቸው እንትኖች ምንድን ነው የሚሰጡት? ትምህርት ቤት ማን ነው የሚሰጠው ትምህርቱን? Qualification ኑን ማን ነው የሚሰጠው? ለምሳሌ እኔ ኡስታዝ ለመባል ምንድን ነው ማሟላት ያለብኝ መስፈርት? ሁለት አረብኛ ስለተናገርኩ ነው ወይስ ምን ስላረኩ ነው? መታወቅ አለበት። አሁን ላይ ኡስታዝ ተብሎ ህዝብ የሚያጋድል ወይ ዲያቆን ተብሎ ህዝብ የሚያጋድሉ የሆኑ አስተሳሰቦችን የሚያራምዳል። ስለዚህ ያንን ህብረተሰብ የሚቆጣጠርለት ማን ነው ስንል የሃይማኖት ተቋማት ናቸው።
እውነት።
የሃይማኖት ተቋማት በሚኒስትር ደረጃ እንኳን የተገነባ አንድ የሆነ ቀጭን መስመር ቢኖርም ግን ስራውን እየሰራ ነው ብዬ ግን አላምንም። ትምህርት ቤትም ካሪኩለሙ መፈተሽ አለበት። ከዚህ በፊት የተሰበሩ ነገሮች ያሉ ይመስለኛል በሀገር ፍቅር ግንባታ ጉዳይ ላይ ማለት ነው። ስለዚህ ሁለቱ በተለይ ጉዳዮች ላይ እየሰራን፣ ሌላው ሶስተኛውና የመጨረሻው የሀገር እንትን ላይ በጣም የታዘብኩት ነገር በሀገር አሜሪካ ለምሳሌ ህግ የሚባለውን ነገር በለሰለሰ የቅጣት ከትንሽ ቅጣት ጀምሮ እስከ ላይ ቅጣት ደረጃ ድረስ በጣም በማደራጀት ህብረተሰቡ ሳይወድ በግዱ አንዳንዴ፣ ምክንያቱም ሃይማኖትም ካልገሰጸው አንድ ሰው፣ ሁለተኛ የአስተምህሮት ሂደትም እንደዛው ካልቻለው፣ ይሄንን እስክናደራጅ ድረስ ደግሞ በመሀል እየበጠበጠ ካለ፣ ሌላው ሶስተኛውና ወሳኙ ነገር ህግ ነው። በተለይም አንዳንዴ ለምሳሌ ባለፈው አሁን የምናነሳቸው የተለያዩ ግጭቶች አሉ። የተለያዩ ሰዎች አንዳንዴ እስከ መቃጠል ተዘቅዝቀው እስከ መሰቀል ምናምን ተፈጥሮ ግን ያን ያደረገው ሰው ማን ነው ተብሎ አይታወቅም፣ ወይም የተወሰኑ ሰዎች ተይዟል ተብሎ ተድበስብሶ ያልፋል። ስለዚህ መሆን ያለበት እኔ ቁርአን ላይ አንድ አንቀጽ በጣም ሁሌ እወደዋለሁ። ለምሳሌ እንደ ሸሪዓ እንደ እስልምና ህግ አንድ ሰው በጣም ቁልጭ ባለ ሁኔታ በግልጽ ሁኔታ ያለ በቂ ምክንያት ሰውን እንደገደለ ሲረጋገጥ እና ያ ህብረተሰቡ የተገደለበት ሰው ይቅርታ ካላለው በስተቀረ ያ ሰውዬ በይፋ ሰው ፊት ይገደል ይላል። ከዛ በኋላ ግን ምን ይላል እዛ ላይ? ያ ግን ለሌሎቻችሁ ህይወት ነው ይላል። ምን ማለት ነው? አንድ ፍርድ ሰው ፊት ሲፈጠር፣ ሰው ፊት ሲጣስ፣ ከዛ በኋላ ያን ህግ የጣሰውን ሰው ደግሞ ለፍርድ አቅርበህ የሚገባውን ቅጣት ስትሰጠው የሚቀጥለው ነግበኔ ብሎ ምንም አይነት የዚህ አይነት ድፍረት ውስጥ አይገባም።
ያ ነገር ድጋሚ እንዳይከሰት ነው ይሄ የሚደረገው።
ድጋሚ እንዳይከሰት ያደርጋል ማለት። ይሄም ነው ولكم في القصاص حياة ይላል። እንዲህ አይነቱ በግድያ ላይ ወይም በምን ላይ የሚሳተፉ ትልልቅ በተለይ ወንጀሎች የሚባሉ አሉ። እንደ እስልምና በቁርአን ላይ ለምሳሌ ከተቀመጡት ወንጀሎች ለህዝብ መገልገያ የሆኑ አውታሮችን ማፍረስ። አሁን በጣም ከሚዘገንነን እንትን ልክ ለምሳሌ ለህዳሴው ግድብ መገንባት፣ መሰራት፣ ገንዘብ ማዋጣት ላይ ምናምን በምንሰራው ልክ የተወሰኑ ደግሞ የተበላሹ አይምሮዎች ይሄ ውሃ ለኛ ምናችን ነው ምናምን ብለው ሌላው ቀርቶ ለውጭ አካል የሚሰሩ ሆነው ይህንን ስራ ለማስተጓጎል የሚሰሩ አሉ። ከተቻላቸው ለማፍረስ ሁሉ የሚሄዱ አሉ። የኛው ሰው የሆኑ ማለት ወይም የተለያዩ ቅድም ሼኹ እንደጠቀሱት ሄዶ police station ይደበድባል፣ ወይ ባንክ ቤት ያፈርሳል፣ ወይም የሆነ የቧንቧ እንትን ያበላሻል። ሌላው ቀርቶ በትንሹ ሀገራችን ላይ ቆሻሻ መጣል መንገድ ላይ፣ ይሄ ሀገርን ካለመውደድ የሚመጣ ወይም ለሀገር ያለን እይታ ከመንሻፈፍ የሚመጣ ነው። ስለዚህ ይሄንና ሌሎችንም ነገሮች በሙሉ በህግ ደግሞ ማስከበር የሚቻልበት ሁኔታዎች አሉ። አንዳንዴ ይሄንን ሶስቱን እያስኬደን፣ እርግጥ ነው አንዳንዴ ትምህርቱ ላይ፣ ካሪኩለሙ ላይ፣ ሃይማኖቱ ላይ ያሉት ስርዓቶች በጣም በተሸራረፉ ጊዜ ህግ ብቻውን ምንም ሊያደርግ አይችልም። ምክንያቱም ብዙ ይሆናል፣ የህጉ ደግሞ እንትን ውስን ነው። ስለዚህ ግን ሁለት ሶስቱንም አንድ ላይ ማስኬድ መቻል ቢቻል በእርግጠኝነት ይችን ሀገር መቀየር እንችላለን። ቅድም የተጠቀሰው ነገር አለ። በልማቱ ሂደት ላይ ጓሮዬ ላይ የሆነ ነገር እንትከል ሲባል የሚሳለቅ ህብረተሰብ ነው አሁን የተፈጠረው። በጣም የሚያሳዝን ማለት ነው። ስለ ኑሮ ውድነት በጣም ያወራል። ግን ለምሳሌ ቅድም ነባራዊ ሁኔታውን ይህ ተብሏል። የሰው ልጅ እኔ ያደግኩት ኳስ ሜዳ ውስጥ በጣም ዝቅተኛ የሚባል የኑሮ ደረጃ ላይ ነው የኖርኩት እና አሁን ላይ ግን ቢያንስ ከዛ የተሻለ ህይወት ላይ ልጆቼም እኔም አለሁኝ። ስለዚህ ይሄ ነባራዊ ሁኔታ እያለ እንዴት ብዬ ነው እኔ ስለ ኑሮ ውድነትም ይሁን ስለ ኑሮ መጥፎነት ላወራ የምችለው? በፍጹም። ስለዚህ እያንዳንዳችን በተለይ ስለ ኑሮ በጣም የምናወራ ሰዎች መጀመሪያ ራሳችን ነኝ። የት ነበርክ? አሁን ምን ላይ መጣ? በቁርአን ላይ ነቢዩ ሙሐመድን አንዳንዴ ሲያጽናናቸው ወዱሓ የሚል የቁርአን አንቀጽ አለ እና እዛ ላይ ምን ይላቸዋል? አለም የጂድከ ዓኢለን ፈአግና ማለት በጣም ድሃ የነበርክ ሆነ አሁን ግን የተሻለ ሁኔታ ላይ አልነበርክም። አለም የጂድከ የቲመን ፈአዋ ወላጅ አልባ ሆነ አሁን ግን ህብረተሰቡ ምኑም ተባብሮ አሳድጎ አሁን እዚህ ላይ ደረጃ አልደረስክም ብሎ ይጠይቃቸዋል። እንደገና በእውቀትም ደረጃ ምንም ያልነበርክ ሆነ አሁን ላይ ግን የተሻለ እውቀት አልሰጠህም። ስለዚህ እያንዳንዱ ህብረተሰብ ቢያንስ ጌታ የሰጠውን መንግስትን አያመስግን ይቅር፣ ግን ቢያንስ ጌታ የሰጠውን እርግጥ ነው ይሄንን በምልበት ወቅት በጣም ደግሞ ልክ እኛ የነበርንበት በጣም ዝቅተኛ ደረጃ ላይ የሚኖሩ ሰዎች አሁን ላይ የሉም ማለት አይደለም። ግን እነዛን ለማገዝ ግን እነዚህ ሰዎች ሁሌ ስለ ኑሮ መጥፎነት ሳይሆን ማውራት ያለባቸው እንዴት አድርገን እነዛን ሰዎች እኛ የደረስንበት ቦታ ላይ እናደርሳቸው። መኪና የሌለውን ሰው እንዴት መኪና እንዲኖረው እናድርግ።
በጣም ጥሩ።
መብራት የሌለውን ሰው እንዴት መብራት ያለው እናድርገው። ቤቱ ትክክል ያልሆነውን ሰው እንዴት አድርገን ቤቱ የተሻለ እናደርግለት በሚለው ስራ ተከፋፍለን ቅድም እንዳልነው ፖለቲካውም ላይ የሚያወራው ፖለቲካ ያልተማረ፣ ስለ political science የሚባለው ትምህርት የመጣው ማንም ሰው መጥቶ እንዳያወራ ነው። እና ቁርአንም ላይ ይሄ ምልከታው አለ። ማለት አንድ ሰው ለሚገባቸው አካል ولا تقف ما ليس لك به علم፣ እውቀት በሌለህ ጉዳይ ላይ፣ አንተ ባልተማርክበት ባላለፍክበት ጉዳይ ላይ አትዘባርቅ ይላል ቁርአኑ ራሱ። ስለዚህ መጽሐፍ ቅዱስ ላይ ያለው አስተምሮት ያው ነው። ስለዚህ ይህንን የሀገር ግንባታ ጉዳይ ላይ የምንሳተፍበት ወቅት ሁላችንም አንድ ትንሽ እኔ የምችላት ነገር አለች ብሎ ከቀበሌ ደረጃ ቅድም እንደተባለው ሁሉም ቢሳተፍ በእርግጠኝነት የተሻለ ነገር ላይ እንቆማለን ብዬ አስባለሁ።
የራሱን ልክ ነው። በጣም ጥሩ። እንግዲህ በቀጥታ መስመራችን ላይ ደዋይ ያሉ፣ ጤና ይስጥልን።
አብሮ ይስጥልን።
ማንን በልኬት ነው?
ሚሚላ ሻፊ ይባላለሁ። ከጅማ ነው የምመጣው።
እሺ፣ ሀሳብ አስተያየቶም ምንድን ነው?
አዎ፣ አስተያየት ለመስጠት ነው።
እሺ፣
ዳጉ ፕሮግራም ሁሌ የምከታተለው ፕሮግራም ነው። የምትሰጡት ገንቢ አስተያየትና ሀሳብ ለሀገራችን የሚጠቅም ሆኖ ሳለ ዛሬ ባህል ሀገራችን ዲፕሎማቶች ነን በሚለው ኡስታዝን እንዲሁም ሼህን ጥሩ ሀሳብ እያነሱ ነው። ሁሉም ባለበት የተሻለ ሀሳብ ከቤት ጀምሮ፣ ካለንበት ቤት፣ ካለንበት መንደር፣ ካለንበት ከተማ ጀምሮ ከትንሹ ነው እና የሚጀምረው እስከ ላይ የተሻለ ነገር ለመፍጠር የተሻለ ሀሳብ ግዴታ ሀሳቡ የተሻለ ነገር መነሻ ነውና ሁላችንም ባለንበት በዛ በኩል እንድንሄድና ሁሉም በሀገር ግንባታ ላይ የተሻለ ነገር ለመፍጠር ደግሞ ሃይማኖቱም በብሔሩም ያለው አዲስ ሌላ ከሌላ ሀገር አልመጣንም። እኛ የኖርንባት ያለንባት ነን እና ለሀገራችን ባይሆን ለሰፈራችን ላለንበት ከተማ አምባሳደር ብንሆን በጥሩ ነገር፣ መቼስ ሃይማኖት የሌለው የለምና ሁሉም በየሃይማኖቱ የሚሰራጩ ብዙ ነገራቶች አሉ። ከዛ መለስ ብለን ያለውን ነባራዊ ሁኔታ መሬት ላይ በማየት ለሌላው ቢቀር የሰፈር፣ የቤት፣ የከተማ አምባሳደር መሆን ይቻላል እና በዚያ ልክ ሁላችንም ብንሄድ እኛ ሌላ ሀገር የለንም፣ ሌላ የምንሄድበት ሀገር የለንም፣ ሄደንም መኖር አንችልም እና ለሀገራችን ስንል ሁሉንም ነገር በመቻቻል፣ በመተሳሰብና በመዋደድ አንድ step ከፍ እንድንልና ቅድም ሼህ እያሉ እንዳሉት ደግሞ ሁሉም ፖለቲካውን ለፖለቲከኛ፣ ግብርናውን ለገበሬው፣ ንግድን ለነጋዴ ሰጥተን ተማሪውን ወደ ትምህርት ቤቱ የተሻለ ነገር ለመፍጠር በዚህ ልክ role ኡን ተከፋፍለን ብንሄድ የተሻለ ነው። ከሁሉም መንግስት እንደሌለ ሰው በፌስቡክ እና በ social media ነው እየተመራ ያለውና ቢያንስ አብሮ የኖረ ጎረቤት አለ። ሌላ ነገር ሌላ ሀሳብ ውስጥ እንዳይገባ የራሳችንን ከራስ ጀምረን የተሻለ ሀሳብ በመፍጠር role ኡን በመከፋፈል ለሀገራችን የተሻለ ነገር ብንፈጥር የተሻለ ነው እና እናመሰግናለን። ፕሮግራሙን እናንተም ቀጥሉበት።
እናመሰግናለን። ጥሩ ሀሳብ ነው የተነሳው። እንግዲህ ወደ ሌሎች ሀሳቦች እንሂድና በተለይ እስኪ ወደ ዲያስፖራው ጋር እንሂድ። በርካታ ጉዳዮችን አንስተናል። እርግጥ ነው እንግዲህ ኢትዮጵያ ለመልማት ከፍተኛ ፍላጎት አላት። ነገር ግን ይህንን የመልማት ፍላጎት የሚገድቡ የተለያዩ ዓለም አቀፍ ተጽዕኖዎች ደግሞ እናያለን እና በተለይ የአባይ ጉዳይን ጨምሮ እንዲሁ ሌሎች ጉዳዮችን ከ HR 6600 ጋር ተያይዞና ሌሎች የህግ ማዕቀፎችም እየወጡ ነውና በዚህ ላይ እንደው የእናንተ ሚና ምን ይመስላል እንደ ዳያስፖራ? ሌላውስ ምን አይነት ሚና መጫወት አለበት?
ይሄ በጣም ጥሩ ጥያቄ ነው። ወደዚህ ከመምጣቴ ባጫጭሩ አንድ ሶስት ትንንሽ ነገር ማንሳት እፈልጋለሁ።
ጥሩ፣ እሺ።
በነገራችን ላይ በስልክ የሚሳተፉ እህት ወንድሞቻችን በጣም ላመሰግን እወዳለሁ። በጣም ጥሩ የሆነ አስተያየት ያላቸው አብዛኛው የኢትዮጵያ ሕዝብ እንዲህ ነው ብዬ ነው እኔ የማስበው። ወደታች ወርደን ስናይ ቅድም ኡስታዝ ጀማል የሚያነሳው ነገር አለ። አንድ ነገር እኔ አስረግጬ ማለፍ የምፈልገው ለሙስሊሙ በተለይ እና ለመላው አማኝ ማለት ነው፣ የዲንና የሀገር ጉዳይ አንድ ላይ የተሳሰሩ ናቸው። ይህንን ያለው አላህ ነው ሱብሓነሁ ወተዓላ በቁርአን ውስጥ الذين إن مكناهم في الأرض أقاموا الصلاة ይላል።
እነዛ በመሬት ላይ ባረጋጋናቸው ጊዜ ሰላትን የሚሰግዱ። መሬት ላይ መረጋጋት ማለት استيطان፣ ሀገር፣ وطن የሚለው ነገር ከዛ ነው የመጣው። ስለዚህ የሆነ መብት ስንነፈግ ለመብታችን መታገል ሐቅ ነው። ግን ይሄ መብትን ከተነፈኩ እቺ ሀገር ለእኔ ምንድናት የሚለው አስተያየት ሊመጣ አይገባም። የሆነ ቦታ ላይ መስጊድ ትልቅ ነገር ነው። በእስልምና የእስልምና ማንነት ያለበት ነገር ነው። የሆነ ቦታ ላይ መስጊድ ብነፈግ ለመስጊድን የሚገባኝ መብት ለማግኘት እጥራለሁ። ግን ሀገር ግን ያችን መስጊድ ካላገኘውኝ ሀገር ምንድናት፣ እቺ ሀገር ናት ወይ የሚለው አስተያየት እስላማዊ አይደለም፣ ኢትዮጵያዊም አይደለም፣ ማንኛውም ሃይማኖት አይደለም። እቺን አንድ ሁለተኛ በጣም ትልቅ የተነሳ ነገር እምነትን የምንመዝንበት ሚዛን አኽላቅ ወይንም ስነ ምግባር መሆን አለበት። ሰላት ሰግደን ከዛ ስንወጣ ያለን ባህሪ ስነ ምግባራችን እዛ ፊቱ ቆመን ስንጸልይለት የነበረውን ጸሎት የማይመጥን ከሆነ ጸሎቱ ራሱ በጣም የጥያቄ ምልክት ይኖርበታል። ለዚህ ነው ነቢያችን ዓለይሂ ሰላቱ ወሰላም እኔ ይዤ የመጣሁት ወይንም የዒባዳዎች ሁሉ ፍሩት ሊሆን የሚገባው መካሪሙል አኽላቅ፣ መልካም ስነ ምግባር። መልካም ስነ ምግባር ታጋይ ከመሆን አይከለክልህም፣ ፖለቲከኛ ከመሆን እንደውም ያሳምርሃል። ሶስተኛ እዚህ ጋር መልእክት ላስተላለፈ የምፈልገው የሚና ክፍፍል ወይ የስራ ክፍፍል በምናደርግበት ጊዜ ፖለቲከኛውን ፖለቲካ በሚል አንዱ ሌላውን መጠቀም ያቁም። استغلال የሚባለው ነገር አሁን ውጭ ላይ የሆነ ፖለቲከኛ መጥቶ በሰፈሩ ውስጥ ያለውን ሁኔታ ለሰው ሲያስረዳ ወዲያው ነው የሚያምኑት። ለምን? መጠቀሚያ አይደለም፣ በኋላ ይተፉታል ከዋሻቸው ማለት ነው። ዛሬ ላይ ግን የፖለቲካ መድረክ ላይ ያለው በውሸት የሌለን ነገር ለማሸነፍ ሲል ህብረተሰቡን በሀገር ውስጥ ግጭት የሚያመጡ ነገሮች ቢናገር ነገ በህዝብ የተረገመ ነው የሚሆነው። በሳር ቅጠሉ ነው እንደውም የሚረገመው፣ ታማኝነቱም ያጣል። ያን ከማድረግ ይልቁኑ እውነተኝነት ባለ role ላይ በምንጫወተው role ላይ ታማኝ እንሁን። አንዱ ሌላውን መጠቀሚያ አያደርገው። እንደዚሁም ነጋዴዎችም ዛሬ ላይ በሀገራችን ላይ ያለው የዋጋ መናር ከነጋዴዎች ከአንዳንድ ነጋዴዎች የመጣ ነው። ብዙ እቃዎችን ሰብስቦ በማስቀመጥ ትላንትና 100 ብር የሚሸጠውን ዶላር ተነሳ ሲባል እቃውን ከገዛ እኮ ቆይቷል፣ 300 ብር ይልሃል። ይሄ ሐቅ አይደለም። ይሄ መዘላለም አላህ አይወደውም። በዛ የሚገኝ ጥቅም በውስጡ ሐራም የሆነ ነገር በውስጡ አለ። በዚህ ደረጃ ማሰብ አለብን። ይሄ እነዚህን ካልኩኝ በኋላ ከውጭ ያለው ጫና ይሄ እንግዲህ በኢትዮጵያ የተጀመረ አይደለም። በመላው ታዳጊ ሀገሮች ላይ ምዕራቡ በሰርክላቸው እንዲሄዱ በእነሱ ባስቀመጡላቸው ዙሪያ እንዲሄዱ የተለያየ ጫና ያደርጉባቸዋል። ይሄንን ጫና ግን ሳያፈርሱ ይሄንን ጫና ሳይሰብሩ ያደጉ ሀገራቶች የሉ። አሁን ያደጉ ሀገራቶችን ብናይ እነ ቱርክ እነ ማሌዥያ የመሳሰሉ ሀገራቶች ይሄንን ከህዝባቸው ጋር አብረው ሆነው ይሄን ጫና ተቋቁመው ግን ይሄንን ጫና ለመስበር በምታደርገው ትግል እንደዚህ አይነቱ ነገር ይከሰታል። የዋጋ መናር ሆን ብለው በቀላሉ የሚመጣ ነገር እንዳይመጣ ከዚህ ሁሉ የሚፈልጉት ሁል ጊዜ አንተ ታዛዥ ሆነህ እንድትኖር ነው። በእንደዚህ አይነት ህይወት ውስጥ ሆኖ የሚያድግ ሀገር የለም። አንዳንድ ጊዜ ምራቃችንን ዋጥ አድርገን ተርበንም ቢሆን ማለፍ ያለብንን ማለፍ አለብን እና ብዙ የሚወጡ ህጎች ከዚህ ጋር አብረው የሚሄዱ ነው። ስርዓቶች ራሳቸው ፍትህ ፈላጊ አመራሮች እንኳን ቢመጡ በፍትህ እንዳይመሩ ከሚያደርጋቸው ነገር አንዱ ይሄ ነው። መጥተው ጫና ያደርጉባቸዋል። እኛ ባልነው ይሄን ህብረተሰብ እንደዚህ አድርጉ፣ ይሄን እንደዛ አድርጉ ነው ብለው በሀገራዊነት የሚቆሙ ዶክተር አብይ እና የእሳቸው መንግስት በጣም እያየ ነው ከጅምሩ ጀምሮ ለለውጡ እያደረጉ ያሉትን ነገር ማለት ነው። እንደዚህ አይነቱ ጫና ሲመጣ አንተ no ስትል price አለው፣ ዋጋ አለው። ህብረተሰቡ ይሄንን ሊያውቅ ይገባል። ያ የተቆመለት ዓላማ የሀገር ጉዳይ ከሆነ የግድ አብረን መቆም አለበት። ኡስታዝ ጀማል በደንብ ያውቃል፣ ሁሉም ያውቃል። በህዳሴው ግድብ ምክንያት ኢትዮጵያ ላይ የተደረገው ጫና Egypt እንግዲህ ሁል ጊዜ ተማምና የተቀመጠችው አንዱ በዓለም አቀፍ ጫና ኢትዮጵያ ይሄን ግድብ አትሰራም የሚለው ነው። ይህንን ተቋቁመው ከዚህ በፊት የነበረው ስርዓት ራሱ ብዙ ጊዜ በኢህአዴግ ስርዓት ብዙ አይነት እንግልት ደርሶብናል። ግን በዛው ስርዓት ውስጥ ራሱ መልካም የሰሩትን አንረሳም። ከዛ ውስጥ መለስ ዜናዊን ራሱ በግድቡ ላይ ላደረገው አስተዋጽኦ ሁሌ እናነሳዋለን። እኛ እንደ አማኞች ፍትሐዊ መሆን አለብን። ባጠፋው ነገር አጥፍቷል እንላለን፣ ባለማው ነገር አልምቷል። አላህ በቁርአን ውስጥ እንደዚህ ይላል፣ ወላ ያእኹዙኩም ሸነአኑ ቀውሊን ዐላ አን ተዕዲሉ፣ እውነትን ለመናገር የአንዳንድ ሰዎች ጥፋት እንዳይከለክላችሁ ይላል እውነት ከመናገር። ስለዚህ ይሄ አሁን 6600 ረቂቅ አዎ ከላይ ስታየው ሰዎች የሰብአዊ መብት ጥሰት እንዳያደርጉ በሁለቱም ወገን ላይ የተደረገ ጫና ምናልባት ወደ ፍትህ የሚያመጣ የሚመስል ገጽታ ያለው ነው።
HR 6600።
ወደ ታች ወርደህ ስታየው ግን እነዚህ ሰዎች ይህንን የሚፈልጉ ቢሆኑ ኖሮ በሁሉ ሀገር ላይ ያደርጉት ነበረ። በሶሪያ ላይ የተሰራውን እናያለን፣ በኢራቅ ላይ የተሰራውን እናያለን፣ በተለያየ ሀገር ላይ ማለት ነው። ኢትዮጵያዊ ላይ ብቻ መጥተው ፍትህ ፈላጊ አያደርጋቸውም። እኛ ማንኛውም በፖለቲካ በአመራሮች ላይ ጫና ተደርጎ ፍትህ የሚያመጣ ነገር ሁሉ ጊዜ ጥሩ ነው። አንዳንድ ጊዜ የምንለው የሆነ አክቲቪስት ስናይ በአንድ ጉዳይ ላይ ቆሞ የሚከራከር ይሄ ለሀገራችን ያስፈልጋል እንላለን። ለምን መሪዎች እንዳይዘናጉ እነሱም የሚፈልጉት ይመስለናል። ያኔ ነቃበል ማለት። ለዚህ ነው የመጀመሪያው ከነቢዩ ቀጥሎ የነበረው አቡበከር የሚባለው መሪ የጠየቀው ጥያቄ ይሄ ነው። መጀመሪያ የአመራሩ ንግግር ላይ ካልተስተካከልኩኝ አቃኑኝ ብሎ ጎበዝ መሪ ማለትም ይሄ ነው። ይህን የሚጠላ መሪ አለን ብዬ አላስብም። በሚያጠፋው ነገር ላይ ቁም አጥፍተሃል፣ ግን በሚገባው አይነት መልኩ ሌሎችን ነገር ሳያበላሹ። ስለዚህ ይሄ የሚያደርገው ጫና የከላይ ያለውን ገጽታ ትተን ወረድ ብለን ስናይ ሌላ የሆነ ፖለቲካዊ አጀንዳ የማስጎንበስ ጉዳይ ስላለው ኢትዮጵያኖች አይናችንን ከፈት አድርገን መንግስትን እንደግፋለን አንደግፍም ከሚለው ወጥተን በሀገር ጉዳይ ላይ ያለውን ተጽዕኖ አይተን ይሄ ነገር እንዲቆም፣ ምክንያቱም ይሄ ነገር ቢከሰት የሚጎዳው በአመራር ላይ ያሉ የተወሰኑ ሰዎችን አይደለም፣ ሀገርን ነው የሚጎዳው፣ ሀገርን ነው የሚጎዳው። በዚህ አንጻር አይተን ይሄ ነገር እንዳይከሰት በሁሉ ቦታ ላይ ትልቅ የሆነ ትዕይንተ ህዝብ፣ ሰላማዊ ሰልፍ እና ተጽዕኖዎች እየተደረጉ ነው። በኤምባሲ በተለያየ ቦታ ይሄንን እያብራራን ያለ ነው። ምክንያቱም ለተወሰኑ እንደው ጥፋተኞች የሉ ማለት አይደለም፣ ግን ለተወሰኑ ጥፋተኞች ተብሎ ሀገር የሚጎዳበት አይነት ነገር መምጣት የለበትም። እነዛን ሰዎች እነሱ በእርግጥ ለብቻ መለየት ቢፈልጉ ብዙ ዘዴ አላቸው፣ ብዙ መንገድ አላቸው። ይሄ collective የሆነ ችግር የሚያመጣ ነገር መሆን የለበትም። በዚህ አጋጣሚ በውጭ የምንኖር ሰዎች በሀገር መንግስት ግንባታ በሀገር ግንባታ ላይ ካለን አስተዋጽኦ አንዱ ለሀገራችንን መንግስት ላስተላልፍ የምፈልገው ነገር በጣም ትልቅ ነው። በልማትም በሁሉም ጉዳይ ላይ ግን ይሄ ነገር የምንፈልገውን ውጤት የሚያመጣው በተደራጀ አይነት መልኩ ሲሰራ ነው። ለዚህ ነው ብዙ ሀገራቶች ያደጉ ሀገራቶች በውጭ የሚኖረውን ህብረተሰባቸውን እስከዛ ድረስ መጥተው በኤምባሲያቸው በኩል እንዲሁም ልዩ ልኡካን ቡድን በመላክ በማደራጀት ያሳትፈዋቸው የድርጅት ስርዓት ያለው የቅንጅት ስራ እንዲሰራ ያደርጋሉ። በዚህ አጋጣሚ እኛ በውጭ የምንኖር ኢትዮጵያን ሙስሊሞች በሀገር እርዳታ ላይ በተለይ ሰደቃ የምንለው ትልቅ ኢባዳ አለ። ትልቁ የጀነት በር ነው እንላለን። ቤተሰቦቻችንን ከመርዳት ባሻገር በጣም ብዙ የሆኑ የሚደረጉ እርዳታዎች አሉ። ግን እነዚህ እርዳታዎች በተቀናጀ መልኩ ስለማይመጡ ሰዎች ወደ ፈለጉበት ቦታ ላይ አይውሉም። ይሄ የተከሰተው ለምንድን ነው? ከውጭ የሚሆን ከውስጥ የተደራጀ ስራ አለመኖሩ ነው። ከውስጥ ሁሉ ጊዜ የምናነሳው መጅሊስ የምንለው አለ። መጅሊሳችን ላይ ያሉ መሻይኾች ዛሬ ሁላችን የምንወዳቸው ናቸው፣ ሁሉም ማለት ነው። ግን ወደ ስራ አመራር ላይ ስንመጣ የተፈጠረለት ሰው አለ፣ ያንን ሮል መጫወት የሚችል። እኛ እባካችሁ የምንላቸው በዚህ ቦታ ላይ ያሉትን መንግስትንም ማለት ነው። አሁን እየተሰራ ያለ ጥሩ ስራ አለ፣ ህዝብን የሚመጥን በውስጥ የተቀናጀ ስራ በመጅሊሱ በኩል በተለይ የሙስሊሙን የህብረት ስራ ተሳትፎ በጉልህነት ጥቅም ባለው መልኩ የሚያስኬድ መጅሊሳችን ህዝቡን የሚመጥን የኢትዮጵያን የሙስሊሞችን ታሪክ የሚመጥን ሰዎች በችሎታቸው የሚሰሩ ዛሬ በአመራር ላይ ያሉት ቅድም እንዳነሳሁት ከሙፍቲ ዑመር ጀምረው ታላላቅ ዑለማዎች ናቸው የምናከብራቸው። ግን በዛ ቦታ ላይ ሆነው እየተጫወቱ ያሉት ሚና ምን ያክል አሳታፊ ነው? ለእኔ መሪ ማለት ህዝብን ማሳተፍ የሚችል ማለት ነው። ድሮ መሪዎች እንዲህ ነበሩ። ማሳተፍ ካልቻሉ ነው የሆነ ነገር ከኔ የተሳሳተ ስላለ ከኔ የተሻለ ይሄን ይስራው ብለው ሁሉም ደግሞ የሚገባቸውን ትልልቅ ቦታ ይዘው የሚሄዱበት አይነት መልኩ ነው እና አሁን እየተሰራ ያለውን መጅሊስን የማስተካከል መጅሊስ ወደ ሌላው አንድ እዚህ ጋር ላነሳው የምፈልገው አንድ ጊዜ ከጓደኛዬ ጋር ሳወራ ምንድን ነው ያልኩት፣ መንግስት ይህንን ህዝቡ የጠየቀውን የታገለለትን የመጅሊስ ጉዳይ ለሙስሊሙ ህብረተሰብ ቢመልስ እኮ ይሄኔ አሁን በአመራር ላይ ካሉት ሰዎች የበለጠ ላያገኝ ይችላል፣ እንደሱ ነው ሊመርጥ ይችላል። ግን የሰው ልጅ በተፈጥሮ የሆነ ነገር ሲጫንበት አይወድም፣ ሲጫንበት አይወድም። የሚወዳቸውም ሰዎች ቢሆኑ የእሱ ፍላጎት በሌለበት ተፈጥሮ ነው ይሄ። ስለዚህ የመጅሊሱ ጉዳይ በደንብ ከተስተካከለ በተለይ በሙስሊሙ ህብረተሰብ መልኩ የእኛ ድርጅት የኢትዮጵያን ምሁራን በውጪ ድርጅት አንዱ የተቋቋመው ይህንን ለማቀናጀት ነው። ብዙ ድርጅቶች አሉ በኃይል ሀገራቸው የሚሰሩ፣ እነሱን አቀናጅተን ጥሩ መድረክ ሆነን በአስተባብረን ግን ወደ ሀገር ሲመጣ ግን የተቀናጀ ይህንን የልማት ስራ ወደሚገባው ቦታ የሚያደርስ ከሌለ ጥረታችን በጣም ስራ ላይ አይውልም። ሌላው አንድ ያደረግነው ነገር ምንድን ነው? እስከ ዛሬ ድረስ ኡስታዝ ጀማል በደንብ ያውቀዋል። ይህንን ድርጅትም አባልም ነው፣ በሌላ ነገር መሽጉል ስለሆነ እንጂ side በያዘ ስብስቦች ተቋም ጋር አንሰራም ነው። ሱፊ፣ ሰለፊ የተለያየ አይነት ነገር ከዚህ ጋር መቆም አንችልም። ኢትዮጵያ አንድ ናት። መጅሊሳችንም አንድነት ያለው ስራ ሲሰራ ነው አብረን የምንሰራው ብለን ነው እስካሁን የቆየ ነው። ከትላንት ወዲያም ከውጭ ጉዳይ ሚኒስቴርና ምክትል ጠቅላይ ሚኒስትር ጋር ካደረግነው ግንኙነት ጋር ይህን መልእክት ነው ያስተላለፍነው። እኛ ለመስራት ዝግጁ ነን፣ ግን አንድነት ያለው ህዝቡ በሚፈልገው አመራር፣ ችሎታ ባለው አመራር በሚመራ መጅሊስ ጋር ነው መስራት የምንችለው። እንደዛ ሲሰራ የምንፈልገውን ልማት ልናገኝ እንችላለን። የእኛ ምኞቱ ይሄ ነው። ይሳካል ብለን ደግሞ ኢንሻአላህ ተስፋ
ጥሩ። እንግዲህ ቀደም ሲል እንዳነሱት ያው ተናቦ መስራት በተለይ ዳያስፖራው አካባቢ ላይ እነኚህን ረቂቅ ህጎችና በተለይ በኢትዮጵያ ጥቅም ላይ የሚነሱ ጉዳዮችን ተባብሮ መስራት ከታች እስከ ላይ ያለው ተናቦ ከመስራት አንጻር ምን መደረግ አለበት? ወደ እርሶ ልምጣና ምን ምን ስራዎችስ እየተሰሩ ነው? እያጠቃለለን ነውና ፕሮግራማችንን ምን መደረግ አለበት ይላሉ?
አዎ፣ አሁን ላይ እየተሰሩ ያሉት ላይ ብጀምር ደስ ይለኛል። ምክንያቱም appreciate ሊደረጉ የሚገባቸው ነው፣ ሊበረታቱ የሚገቡ ናቸው እና በእኛ በዋሽንግተን ዲሲ አካባቢ ላይ በተለይ ማለት ነው ይሄ ሜትሮፖሊቲያን የሚባለውና ፖለቲከኞቹ በጣም የሚበዙበት፣ የኮንግረስ ዋናው ካፒታል ሂል የሚባለው ያለበት፣ ዋይት ሀውስ ያለበት የመሳሰሉት ከመሆኑ አኳያ በጣም ብርቅዬ ወንድሞች በሰላምና እድገት ጉዳይ ላይ የሚሰሩ፣ ከተለያዩ ድርጅቶች ጋር እያስተባበሩ ምን እያሉ ይህ የ66 HR 6600 እና ሌላውም ከሀሳቡ ከመጣ ጀምሮ የሴኔታሮች ጋር እነዚህ የተለያዩ state ኦችን ወክለው ወይም ክልላቶችን የአሜሪካ ክልሎችን ወክለው ኮንግረስ ውስጥ ወይም የፓርላማ አባል ውስጥ ሆነው ይህን ጉዳይ ከሚያነሳሱ ሰዎች ጋራ በመደዋወል የሚሰራው ነገር በየክልላቸው በየ state ኡ ያሉትን አባላቶች ይህ ነገር ኢትዮጵያን ይጎዳል፣ እኛ ደግሞ ኢትዮጵያኖች ነን፣ እናንተን የመረጥናችሁ አገራችንን እንድትጎዱ አይደለም በሚል በስልክም በደብዳቤም በመሳሰሉትም የሚሰሩ የሆኑ የተለያዩ ድርጅቶች አሉ። ሲቪክ ማህበራት ራሳቸው ተቋቁመው በራሳቸው የሚሰሩ እነዚህ ሰዎች በጣም ሊመሰገኑ ይገባል። በተለይ እኔ አሁን መጨረሻ አካባቢ ላይ ባለፈው ወር ውስጥ ጾም ጋር ሆኖ እንደገና ብርድ ነበር አሜሪካ ውስጥ እና በዛ ሰዓት ላይ በየሳምንቱ እየወጡ በዋይት ሀውስ እንደዚሁም በኮንግረስ ቢሮ አካባቢ ላይ ሰልፍ እየወጡ ይሄ ጉዳይ ልክ አይደለም የሚሉ ወንድሞችና እህቶች አሉን እና ኢትዮጵያኖች እና ሰዎች በጣም ሊመሰገኑ ይገባል። በዚህ ሊቀጥሉ ይገባል። ምክንያቱም ይታያሉ። እነዛ የመረጧቸው አካሎች በሚቀጥለው እንዲመረጡ ከፈለጉ ይሄን ነገር ይህንን ህብረተሰብ ማየት አለባቸው። ይሄ አንድ ነው። ግን ቅድም የተነሳው ነገር በጣም ወሳኝ ነው። የውጭው በዲያስፖራ ያለው ህብረተሰብ በመደራጀት ደረጃ ጥሩ status ላይ አይደለም ያለው። ብዙ የተለያዩ አደረጃጀቶች ላይ ለመሳተፍ እንሞክራለን። ሁለት አይነቶች ናቸው በአብዛኛው ያሉት። አንደኛው የሃይማኖታዊ አደረጃጀት ነው። በቤተ ክርስቲያን፣ በሙስሊሞች ደግሞ እንደ ሰላም ፋውንዴሽን፣ እንደ በድር፣ እንደ ፈርስት ሂጅራ፣ ሌላው state ኦች ላይ ሁሉ ቢላል ምናምን እያሉ ስማቸውን እንትን ብለው ልጆችን ቁርአን በማቅራት እንደዚሁም ደግሞ በአጠቃላይ ህብረተሰቡ በጋራ ለቅሶውንም ሰርጉንም ምናምን የሚያከብርበት የሆነ አደረጃጀት አላቸው። ይሄ አደረጃጀት ግን በጣም መጠንከር አለበት እና በዚህ በመጠንከሩ ጉዳይ ላይ ግን እኛ እንደ ኢትዮጵያውያን መተባበር አለብን። እዚህ ያለው ከዛ ከውጭ ካለው ጋር እንደገና ደግሞ ኤምባሲው እና ይሄ የሚደራጁት ድርጅቶች አብረው ቢሰሩ በደንብ ቢናበቡና ቢረዳዱ በጣም ወሳኝ ነው ብዬ አምናለሁ። ምክንያቱም ልጆችን ራሱ አሁን ምክንያቱም የአሜሪካ ትልቁ አጋጣሚ ምንድን ነው? አንተ የወለድከው ልጅ ምናልባት ፕሬዚዳንት ሊሆን ይችላል። ምክንያቱም አሜሪካዊ ነው። በስነ ስርዓቱ ትምህርቱን ተምሮ ጥሩ የሆነ ግንዛቤ ስለ ኢትዮጵያ ኖሮት በአጋጣሚ የሆነ state መሪ በሚሆንበት ወቅት የእኛን ሀሳብ ያቀርባል ማለት ነው። እንደገና ደግሞ አድጎም እንደ ኦባማ ባራክ ኦባማ ማለት እኮ ከኬንያ የመጡ ወላጆቹ ናቸው አሜሪካዊ ያደረጉት። ከዛ በኋላ ግን ፕሬዚዳንት የመሆን እድል አግኝተዋል። ስለዚህ ብዙ እድሎች አሉ። አሁንም በተለያዩ እንትኖች ግን በጣም በሚያሳዝን ሁኔታ ይህንን ነገር የሚጠቀሙት ሌሎች ናቸው። ለዛም ነው አገሮቻቸው ላይ ትንሽ በመጠናዊ የሆነ መረጋጋትን የምናየው። አሜሪካን ያን ያህል ጫና ልታደርግባቸው አትችልም። ኮሪያዎች፣ ቻይናዎች፣ ህንዶች በጣም የሚችሉትን ያህል ሰርተው ውስጥ ገብተው ራሱን እንትኑን አሁን ለምሳሌ ምክትል ፕሬዚዳንቷ ከህንድና ከጃማይካ የሆነች ሴት ናት። ይሄ ማለት ልጆቻቸውን በዛ ደረጃ እያበቁ ለሀገራቸው እንዲሰሩላቸው።
እያበቁ ነው።
ስለዚህ ሰልፍ ከመውጣቱ የበለጠ ጥቅም ያለው ልጆቻችን ላይ ሀገራዊ ፍቅርን መስራት። አሁን በወላጅ ደረጃ የሚወራው ነገር ልጆችን ፈጽሞ ሀገራቸውን እንዲወዱ የሚያደርግ አይደለም። ከዛ ጀምሮ ጥንቃቄ በማድረግ ልጆቻቸውን እያመጡ ሀገራቸውን በማሳየት የሀገር ፍቅርን በመዝራት ልክ እዚህ ላይ እንደሚሰራው ቋንቋ ሌላው ቀርቶ በጣም በሚያሳዝን ሁኔታ ኢትዮጵያውያን በአብዛኛው የተስማማ ይመስላል። እንግሊዝኛ እንጂ የሚጠቅመው አማርኛ ምን ይሰራል ወደሚለው ማለት ነው። እና ልጆቻቸው ቋንቋ አያውቁም። ስለዚህ ከዚህ ሀገር ጋር ያላቸውን ግንኙነት አቋርጠውባቸዋል። ስለዚህ በራሳቸው አንዳንድ ነገር አንብበው እንኳን እንዲያውቁ እያደረጓቸው አይደለም። ስለዚህ ከዚህ ጀምሮ ያሉት የሃይማኖት ተቋማት ይህን ነገር እሳቤ እንዲያደርጉበት አሁን የጠቃቀስኳቸው እንዴት አድርገን ነው እነዚህን ልጆች አማርኛ ምናስተምራቸው፣ ታሪክ ምናስተምራቸው ወይም በቋንቋቸው ኦሮምኛም ሌሎችም ቋንቋዎችን ሁሉም በሚፈልገው እንዲያስተምራቸው ቢደረግ ከሀገራቸው ጋር ያለው ታሪካቸው ሁሌ ጸለምተኝነት ሳይሆን በጣም bright የሆኑ እና የተሻሉም ነገሮች እንዳሉ ከህዳሴው ግድብ ጋር ተያይዞ ወደፊት የሚመጡ እድሎች እንዳሉ እዛ ላይ ተሳታፊ ሊሆኑ እንደሚችሉ ለምሳሌ በ engineering ኡ በምኑም በጣም እዛ የሚማሩ ሰዎች እዚህ መጥተው volunteer እንዴት ማድረግ እንደሚችሉ ወጣቶችን አደራጅቶ እዚህ ማምጣት የሚቻልበት ሁኔታ ቢኖር ሌላም ሌላም ቢሰራ እና ያ ሁሉ ግን የሚሰራው በቅንጅት ስለሆነ ይሄ አንድ በሃይማኖት፣ ሁለተኛው ግን የሲቪክ ማህበራት ነው። በሲቪክ ደረጃ ወይም በእርዳታ ድርጅት በምናይበት ወቅት አንደኛ ትንሽ ነን፣ በጣት የሚቆጠር ስራ ነው የሚሰራው። ሁለተኛ organized አይደለም። ሌላው ቀርቶ ከዛው አገር እንኳን ትምህርት ወስዶ የሚሰራ አይደለም ያለው። ምክንያቱም እሳቤው ራሱ ያለው አብዛኛው በጣም በድሮ በኃይለስላሴ ወይም በደርግ ጊዜ የወጣ ነው እና አሁን የአሁኑን ስልጣኔና የኢትዮጵያን ነገር ያገናዘበና ከዛ ጋር match ያደረገ አካሄድ እየሄደ አይደለም፣ ሌላው ቀርቶ ማለት ነው፣ እንኳን ከአሜሪካ ከሌላው ዓለም ቀርቶ ማለት ነው። ስለዚህ አሁን ወደ ታች ወርዶ እነዚህ አይነት ድርጅቶች ወጣቱንም ተሳታፊ አድርገው እንዴት አድርገን ነው የተደራጀ የሆነ ማህበር ውጪ ላይ backbone የሚሆን ለዚህ ለኢትዮጵያ የጀርባ አጥንት የሚሆን እንደ የተቀመጠ የሆነ anytime ምንስበው ካርድ ማድረግ የምንችለው እንዴት ነው የሚለው ላይ በጣም ሊሰራበት ይገባል። ይህንን ደግሞ በመስራት ረገድ መንግስት በጣም ማገዝ ይችላል። በጣም ብዙ ነገሮች ላይ ማገዝ ይችላል። ምክንያቱም ብዙ ጊዜ እኛ ተፈጥሯችን እንዲሁም መንግስት recognize ሲያደርገን እንደዚሁም ደግሞ ሲያቅፈን ምን ሲለን ለሀገራችን ያለን እይታ ለየት ይላል። እኔ ትዝ ይለኛል ጠቅላይ ሚኒስትር ዶክተር አብይ አሜሪካ ሊመጡ ነው ሲባል የነበረው ስሜት ወጣቱ ሁሉ ምናምን በጣም የሚገርም ነበር። ስለዚህ ያንን ግን እኔ በደንብ ተጠቅመንበታል ብዬ አላምንም። ያንን ህብረተሰብ ከዛ በኋላ ስሜቱን በማይጎዱ ነገሮች ጥንቃቄ የተደረገ ስሜቱን ደግሞ በጣም ከፍ በሚያደርጉ ነገሮች ምን ያህል ተሰርቷል የሚለው ላይ በጣም ጥያቄ አለኝ። ያ ግን የሆነበት ምክንያቱ ምንድን ነው? ከፍተኛ የሆነ የዲፕሎማሲ መላሸቅ ነበረ በሀገራችን ደረጃ። ዲፕሎማሲው የሚሰራው የነበረው ለፓርቲ ወይም ለዘር ለመሳሰሉት ብቻ ነበር። ከዛ ግን ወጣ ብሎ በሀገር ደረጃ ሁሉንም ያቀፈ የሆነ በሃይማኖትም በፖለቲካም በኢኮኖሚ በምንም ጉዳይ አሳታፊ ሆኖ ሁሉንም ሰው ወደ ሀገሩ ልቡን የሚመልስ የሆነ አካሄድ በጣም ሊሰራ ይገባል ብዬ አስባለሁ። እና ድርጅቶች ውጭ ሀገር ያሉት የእርዳታ ድርጅቶች የመሳሰሉት በጣም ብዙ እድል እንዳላቸው በዚህ አጋጣሚ ልነግራችሁ እወዳለሁ። በአሜሪካ ብቻ በአመት ከ500 ቢሊዮን ዶላር በላይ እርዳታ ለውጭ ሀገር ይወጣል። ግን ያን የሚወስደውና ወደ ሀገሩ የሚያደርሰው ትክክለኛ የሆነ አደረጃጀት ያለውና ከነዚህ የእርዳታ ድርጅቶች መንጭቆ አውጥቶ ወደ ሀገሩ መውሰድ የቻለ ነው። እኛ ሀገር አንዳንዴ በሚሰሩ ትናንሽ ስራዎች እንኳን እርዳታዎች ወጥተው ከዛ ሀገር ወደ እኛ ሀገር እንዳይደርሱ ቢሮክራሲው እዚህ ያለው አታካራ የመሳሰሉት እና የአካሄዱ ሂደት ብቻ አንዳንዴ እንቅፋት ሆኖ እርዳታዎች የማይሰሩበት ሁኔታ አለ። ለእርዳታ ለግድቡ እርዳታ እንስጥ ብለው እንኳን ሰዎች ብር ይዘው መጥተው እንኳን የሚሰጡበት ግን ነገሮች ባለመመቻቸት ብሩ የሚቀርበት ሁኔታ አለ። አንዳንዴም እንዲህ አይነት አደረጃጀቶች የከፈቱት ማለት ደካማ አደረጃጀት የከፈተው በር ደግሞ ለሌቦች በር ከፍቶ እነዛ ብሮች ደግሞ መሀል ላይ የሚቀሩበት ሁኔታ አለ። ስለዚህ ይሄን ሁሉ መንግስት አውቆ በተለይ በየሴክተሩ የሚሰሩ በእርሻውም፣ በግድቡም፣ በሌሎችም ጉዳዮች ላይ የሚሰሩ ሚኒስትሮች ይሄን ነገር የውጭ ጉዳይ ሚኒስትሩም ሌሎችም አውቀውት ዲፕሎማሲውን የውጭውን ዲፕሎማሲ በግል የሚሰራውም ይሁን በአደረጃጀት መልኩ የተወሰነ ሙከራ የሚያደርገውን አቅፈው ቅድም የተባለውን ከሃይማኖት አንጻር ተቋማቱን በደንብ ያደራጀ ሆኖ እንደዚሁም ደግሞ ከፖለቲካውም ጉዳይ ጋር ይሁን ወይም ደግሞ በእርዳታ ድርጅቶች ላይ የሚሰሩትንም እንደዛው እንዴት አድርጌ ነው ልጠቀምባቸው የሚችለው የሚለውን በጣም በሀገር ደረጃ በሰፊው ታስቡበት ከተሰራ በእርግጠኝነት ይህንን ውጭ ያለውን ህብረተሰብ ዳያስፖራውን በጣም አሳታፊ አድርገን እሱንም ተጠቃሚ አድርገን እዚህ ሀገር ላይ የሆነ ነገር አለኝ ብሎ ልቡ እንዲንጠለጠል መሬት በመስጠት፣ የእርሻ ቦታዎች በመስጠት፣ እንዲህ ቦታ አልማ ብሎ ምክንያት እንትኖችን ሁኔታዎችን በማመቻቸት በጣም ብዙ ነገር ሊሰራ ይችላል ብዬ አስባለሁ።
ሁኔታዎችን በማመቻቸት ጥሩ እንግዲህ ጥሩ ጠንካራ አደረጃጀት ይፈልጋል። ምክንያቱም ይቺ ሀገር የሁላችንም ናትና፣ ስለዚህ በዛ መልኩ መንግስትም እንዲሁም ደግሞ ዳያስፖራው ሌላውም ህዝብም ተቀናጅቶ መስራት ይኖርበታል እንላለን። እንግዲህ ተመልካቾቻችን ለሀገራችን ዲፕሎማቶች ነን በሚል ርዕሰ ጉዳይ ከሼክ ሙክታር ጀማልና እንዲሁም ከኡስታዝ ጀማል በሺር አህመድ ጋር እንግዲህ ሰፋ ያለ ቆይታ አድርገናል። ተመልካቾቻችን እናንተም በስልክ መስመራችን ገብታችሁ ሀሳባችሁን ገልጻችሁልናል። ለዛሬው የያዝነው ጉዳይ በዚህ ተጠናቋል። ስለተከታተላችሁን እጅግ አድርገን እናመሰግናለን። እናንተንም እንግዶቼን እዚህ ስለመጣችሁ በጣም አመሰግናለሁ።
እኛም
ተመልካቾቻችን በዚሁ ውይይታችንን አጠናቀናል። በሌሎች ርዕሰ ጉዳዮች ዳግም እንገናኛለን። በያላችሁበት ጤና ይስጥልን።